እስኪ አንዴ ላቋርጥና እስኪ እመቤታችንን የሚያቃልል ነገር እስኪ አንድ ነገር በለኝ።
ከእሱ አንዱ
ያቃልላል ያልከውን ነገር ኦርቶዶክስ ማርያምን ያቃልላል ብለህ ያሰብከውን ነገር ኦርቶዶክስ የጻፈችውን አንድ ነገር ንገረኝ እስኪ እሷን የሚያቃልል።
ለውሻው ራርታለት ነው ውሃ ያጠጣችው። እሺ፣ እንደዚህ ያደረገች እናት
የሰማው ነው።
ለሰው ግን ሳትራራ ረግማው ሰውየውን ወደ ውሻነት ቀይራዋለች ብሎ ይላል።
ማንን ነው የረገመችው? እስኪ ግልጽ አድርገህ ንገረኝ።
ተአምረ ማርያም ላይ እዛው ተአምረ ማርያም ላይ ለምሳሌ እንግዲህ ለውሻ ምትራራ እናት ሰው ግን በጦር ወቅታ ገላለች። ወለተ ስላሴ ሰው በጦር ወቅታ ገላለች።
እናንተ ቃቃ ጨዋታ ነው የያዛችሁት። እዚህ ጋር ስለ እምነት ነው እያወራን ያለን አባት እንጂ ህፃን ጨዋታ አይደለም የያዝነው።
ታዲያ ስለምንድን ነው?
ታይዋለች።
መስፍን፣ የእኔ ጥያቄን በደንብ ስማኝ። Okay፣ እኔ ስለ ብዜትና ስለ ማነስ፣ ስለ አንድ ሰው ስለ ነጠላ መጻፍና ስለ አለመጻፍ አይደለም። ብፁዓን ብሎ የሚለውና ኧረ እንደማመጥ መስፍን እባክህ እንደማመጥ በቃ የለም
እኮ አይ ያመሰግኑኛል፣ እሺ አይልም። ያመሰግኑኛል የሚል እኮ ያመሰግኑኛል የሚል የለም። ግን ትውልድ ሁሉ ብፅዕት ይሉኛል እያልን ንጹሕ ነሽ እያልን እናመሰግናታለን።
የለም። ቄስን አሁን ቄስን ተሳድበሃል ብላ የሰው ነፍስ ሲኦል ጨምራለች። እግዚአብሔርን ግን የተሳደበውን መንግስተ ሰማያት ጨምረዋለች።
ከየት አምጥታችሁት እንደሆነ አላውቅም። እሱን የምትሉትን ነገር
ይኸው ታምረ ማርያም መድኃኔዓለም ክርስቶስ ይፋረደኝ።
ታምረ ማርያም እንደዚህ የሚል ነገር የለም አባቴ።
በደንብ ነው የማስኮመኮምሽ ስልሽ በደንብ ነው የማስነብብሽ።
ምናልባት እናንተ ጽፋችሁት ካልሆነ በስተቀር የኦርቶዶክስ ላይ እንዲህ ያለ ነገር
እኔም አንድ ልጨምር።
ወለተ ስላሴ በደንብ ነው የምናስነብብሽ።
የለም። አቤት።
መድኃኔዓለም ምስክሬ እኮ ነው አልኩ።
ምን እያልክ?
እሺ ጥሩ።
ድንግል ማርያም ብፅዕት እያልኩኝ
አሁን እንግዲህ ከፍጥረት አንዱ አንተ ነህ አይደለ? ስለዚህ አንተ ብፅዕት እያልክ ታመሰግናታለህ። መላእክት ሲያመሰግኗታል።
አዎ በቃ አመሰግናታለሁ። በቃ
መላእክት ሲያመሰግኗታል።
እ?
መላእክት ሲያመሰግኗታል። ፍጥረት ነው ብሎ የሚለው መላእክት ያመሰግኗታል።
እንግዲህ እሱ አንተ ተጻፈው አይጻፍ እኔ አላውቅም።
ትውልድ እያለ ነው።
ተራጋሚ ናት አይደል ማርያም?
ተራጋሚ አይደለችም። አትናገር ብላ አስምለዋለች አይደለ?
ይኸው ተራገመች እኮ ተራገመች እኮ።
አትናገር ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? አይነ ስውሩ ልጅ ምጻ
እህቴ ተራጋሚ ናት አይደለችም? በታምሩ መሰረት
ተራጋሚ አይደለችም።
ረገመችው ይላል።
ጌታችን ኢየሱስ አንድ ልንገር፣ ጌታችን ኢየሱስ ክርስቶስ መጻጉዕ ሲያድን አባ አንድ ልንገር
ረገመችው ይላል። ቁጥር 27። ቆይ እኔ አሁን ስለ ጌታችን አይደለም እኔ አሁን የጠየኩሽኝ ስለ ማርያም ነው።
በቃ አይደለም ይበቃኛል። ከብዙ ስለሰማሁ ብቻ ነው።
ስለ ማርያም ነው የጠየኩሽ።
አንድ ይኸውልህ፣ አንድ ብቻ ልንገርና ወደ ማርያም ልመጣልህ።
No, ስለ ማርያም ነው የጠየኩሽ። ጌታችን ጥያቄ መላእክት ያመሰግኗታል ወይ ነው ጥያቄ። መስፍን።
አዎ ያመሰግኗታል። ገብርኤል እኮ አልኩ እኮ።
ገብርኤል ምን ብሎ አመሰገናት? እኔ የነገርኩን ሚስጥር ብዬ የነገርኩን ነገር ሄደህ ለማይመለከተው ሰው ነግረኸው መከራና ስደትን በእኔ ላይ አምጥተህብኛል። ከዚህ የተነሳ እግዚአብሔር ይፍረድብህ ብላ ረግማው ቢሆን ኖሮ እንደው ያስኬዳል። ግን ልጁ ያ ጎልማሳው ሰው አትናገር ብላ ሚስጥር የነገረችው ጎልማሳው ሰው ሄዶ ለአንድ ተራ ሰው አይደለም የተናገረው፣ ለአገረ ገዢ ነው የተናገረው። አገረ ገዢው መጥቶ ከመኳንንቱና ከነገስታቱ ከባሮቹ ጋር በፈረስ ተጭኖ መጥቶ በሩቅ ባያት ጊዜ ወድቆ ሰገደላት ይላል። የሚሰግድላትን ንጉሥ እኮ ነው ይዞላት የመጣው። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት፣ ፀሐይና ጨረቃም አመስግኑት፣ ከዋክብትና ብርሃናት ሁሉ አመስግኑት፣ ሰማየ ሰማያት አመስግኑት።
ማን አለ? ሌላ ለማንም የለም።
እሺ፣ የማቴዎስ ወንጌል ላይ ምዕራፍ 5 ላይ አውጥቼ ላንብብልህ።
እሺ።
እሺ፣ እንደዚህ ይላል።
መጣው አንተ ግን ብፅዕት እያልን እናመሰግናታለን ብለህ ስትል ተጽፏል እያልከኝ ነው። የቱ ጋር ነው የተጻፈው? ብፅዕት እያላችሁ የምታመሰግኗትን መረጃ ስጠኝ። የምታመሰግኑበትን ክፍል የቱ ጋር?
አለ አለ።
የቱ ጋር? የቱ ጋር?
ይኸው እየነገርኩህ ነው። ትውልድ ሁሉ ብፅዕት ይሉኛል።
Okay እሺ፣ ሉቃስ ላይ አይደለ? እሱን ክፍል ሄጄ ላውጣ።
እንግዲህ ይሄን ካላወቅህ እንግዲህ እየካድክ ነው። ስለዚህ በዚህ ማቆም እንችላለን።
ይኸው ሉቃስ ላይ ይኸው ላውጣልህ። Okay ይኸው ላውጣልህ ሉቃስ ላይ ቆይ አንዴ አንዴ
ይህን ሀሳብ የሚያጠናክር ነገር ልናገር፣ የእሱን ሀሳብ።
ቆይ እሺ፣ ትናገራለህ በደንብ ስናደርገው።
አይ ከማንበብ በፊት
እሺ፣ ዘሎ mute አድርገው ለመስፍን። መስፍን።
እሺ።
ያው የጌታዬ እናት እዚህ ጋር ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬና በመድኃኒቴ ሐሴት ታደርጋለች ካለ በኋላ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት እያሉ ያመሰግኑኛል ብሎ የሚል ቃል አለ ወይ? ወይስ እሷ ያለችው የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ
ያመሰግኑኛል ሳይሆን ትውልድ ሁሉ ብፅዕት ይሉኛል። ይሄ አሁን ለአንድ ሴት ነው።
ከየት አመጣ? አንተ ትውልድ ሁሉ ብፅዕት ብፅዕት እያልን
እኮ ይኸው ለአንድ ሴት ነው እኮ ለአንድ ሴት ነው እንጂ ብፁዓን የሚለው ለሁሉም ነው።
ወንድም እኔ ስለ ብዛትና ስለ ማነስ
ብፁዓን የሚለው ለሁሉም ሰው ለብዙ ሰው ነው። ብፅዕት ደግሞ እኮ ብፅዕት ደግሞ ለአንድ ሰው ነው።
በነጠላ የኔ ጥያቄ መስፍን፣ የኔ ጥያቄን በደንብ ስማኝ። Okay፣ እኔ ስለ ብዜትና ስለ ማነስ፣ ስለ አንድ ሰው ስለ ነጠላ መጻፍና ስለ አለመጻፍ አይደለም። ብፁዓን ብሎ የሚለውና ብፅዕት ኧረ እንደማመጥ መስፍን እባክህ እንደማመጥ በቃ የለም።
እኮ አይ ያመሰግኑኛል፣ እሺ አይልም። ያመሰግኑኛል የሚል እኮ ያመሰግኑኛል የሚል የለም። ግን ትውልድ ሁሉ ብፅዕት ይሉኛል እያለን ንጹሕ ነሽ እያለን እናመሰግናታለን።
የለም። ከየት አምጥታችሁ ነው የምታመሰግኑት? ከየት አምጥታችሁ ነው?
ይኸው በቃ ንጹሕ ነሽ ንጹሕ ነሽ በቃ ለአንድ ሰው ነው የምንናገረው እንጂ ብፁዓን ብፁዓን እያልን አናመሰግንም።
ከየት አምጥታችሁ ነው የምታመሰግኑት? መጽሐፉ
እኛ ለሁሉም ሰው ብፁዓን እያልን አናመሰግንም።
This is Orthodox ወገኖቼ፣ ኦርቶዶክስ
አለበለዚያ ብፁዓንን እያልን ከሆነ እኮ ለአንተም አመሰግንልሃለሁ ማለት እኮ ነው።
እሺ መስፍንዬ ጨርሰናል።
አንተ አሁን ብፁዕ ትሆን ብፁዕ አትሁን በምን አውቃለሁ እኔ?
ጥያቄውን ጨርሰናል። ምንድነው ጥያቄ? ብፅዕት እያልን እናመሰግናታለን አልክ። የነሱ ብፁዓን እያልን እንዳናመሰግናቸው አልተጻፈላቸውም አልከኝ። አዎ፣ ማቴዎስ ላይ ብፁዓን ናቸው ነው እንጂ ያለው ብፁዓን እያላችሁ አመስግኗቸው አላለም።
እኮ እናመሰግናታለን እኮ ይኸውልህ፣ አሁን ለጥያቄ እኮ ነው።
መስፍን እኔ ሳወራ መስፍን ተደርባ አታውራ።
አሁን ለማመስገን ተፈጠረ አልከኝ።
መስፍን ተደርባ አታውራ እባክህ፣ ተደርባ አታውራ። እኔ ሳወራ ህዝቡ እንዲሰማ፣ እኔ ማወራውን ህዝቡ እንዲሰማ አንተ mute አድርግ። አንተ ስትናገር ህዝቡ እንዲሰማ እኔ ዝም እላለሁ። Okay፣ እንደዛ እናድርገው። Brother፣ የማቴዎስ ወንጌል መጽሐፍ ምዕራፍ 5 ላይ ብፁዓን ናቸው ብፁዓን ናቸው ብሎ የሚለው ጋር ሄደን ወንድምነት ሲያሳየው እዛ ክፍል ላይ ብፁዓን እያላቸው አመስግኗቸው ብሎ የሚል ቃል የተጻፈ ነገር የለም አለ። አዎ፣ የተጻፈ ነገር የለም። ብፁዓን ናቸው ነው ብሎ የሚለው እንጂ ብፁዓን እያሏችሁ ትውልዶች ያመሰግኗችኋል አላላቸውም። የማቴዎስ 5 ላይ ያሉትን የሚያስተራርቁትን፣ ስለ ጽድቅ የሚራቡትን፣ እነዚህን ሁሉ በሙሉ ሌሎችንም የተዘረዘሩትን ሁሉ ትውልድ ሁሉ ብፁዓን እያለው ያመሰግኗቸዋል ተብሎ አልተጻፈም። ልክ እንደዚህ ሁሉ እሱ ግን ምን አለን መስፍን፣ ወደ ሉቃስ ላይ ከመምጣቴ በፊት፣ ጥቅሱን ከማምጣቴ በፊት፣ እኛ ግን ብፅዕት እያልን እናመሰግናታለን አለ። እንዲህ ተብሎ ተጽፏል ወይ ብዬ ስለው አዎ አለኝ። አሳየኝ ብዬ ስለው ይህንን ቆይ mute አድርገው፣ mute አድርገው፣ ዘሎ mute አድርገው።
ማቴዎስ 5 ላይ ጥያቄ አለኝ እኔ ሳታብራራው
እንደዚህ አይገባም። እሺ እንዴ ከእሱ ጋር እኮ ነው እያወራን ያለነው። ከዛ ይሰጥሃል። አንተ ደግሞ thank you፣ ለአንተም ይሰጥሃል። እድል በደንብ ነው የምንሰጥህ። ስለዚህ መስፍን ምንድን ነው ያልኩት? እሺ ማርያምን ብፅዕት እያላችሁ የምታመሰግኑበትን ቦታ አሳየኝ ብዬ ስለው እንዴ ይህንን አታውቅም እንዴ አለኝ። እኔ አላውቅም። እንግዲህ የማውቀው ይህንን የእግዚአብሔር ቃል ነው የጌታዬ እናት የተናገረችው፣ እሱን ጠቅሻ መጣሁ። በዚህ ውስጥ ይኸው ቀጥታ እያሳየው ካሜራውን የከፈትነው ለዛ ነው። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት እያሉ ያመሰግኑኛል አላለችም፣ አላለችም፣ አልተጻፈም ማለት ነው። ካልተጻፈ ኦርቶዶክሳውያን መስፍኔ ልሰጥህ ነው።
ልክ ነህ እኮ አልተጻፈም። እኔ አሁን ተጽፏል እኮ አላልኩም እኮ ቅድም የችኮላ ንግግር ነው።
መስፍኔ ልሰጥህ ነው። መስፍኔ ልሰጥህ
ይኸውልህ በችኮላ የተናገርኩት ንግግር ነው።
እሺ በቃ ስለዚህ አልተጻፈም አልተጻፈም
እንዴ አሁን ሳንስማማ ስንቀር በችኮላ መናገር ነው እንጂ ይኸው እሺ እሺ አልተጻፈም ልበል።
አልተጻፈም።
እሺ ግን ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ማለት እኮ ይኸውልህ ብፅዕት ይሉኛል ማለት እንደዛ እያለን እናመሰግናታለን እኛ አልኩ።
በቃ አይ ልበል አይደለም ልበል አይደለም ልበል አይደለም መጽሐፍ መጽሐፍ ልበል አይደለም ልበል
እኛ እናመሰግናታለን።
በምን ቃል መሰረት ነው የምታመሰግኑት? እስኪ በምን ቃል መሰረት ነው?
ይኸው ለማመስገን ተፈጠርን አለ ጥያቄው። ፍጥረት ማርያምን ለማመስገን ተፈጠረ። አዎ እኔ አሁን ማርያምን ለማመስገን ተፈጠርኩ። ምን እያልክ?
እሺ ጥሩ።
ድንግል ማርያም ብፅዕት እያልኩኝ
አሁን እንግዲህ ከፍጥረት አንዱ አንተ ነህ አይደለ? ስለዚህ አንተ ብፅዕት እያልክ ታመሰግናታለህ። መላእክት ሲያመሰግኗታል።
አዎ በቃ አመሰግናታለሁ። በቃ
መላእክት ሲያመሰግኗታል።
እ?
መላእክት ሲያመሰግኗታል። ፍጥረት ነው ብሎ የሚለው መላእክት ያመሰግኗታል።
እንግዲህ እሱ አንተ ተጻፈው አይጻፍ እኔ አላውቅም።
ትውልድ እያለ ነው። ትውልድ እያለ ነው።
ቆይ Mute አድርጉ። Mute አድርጉ። እሺ፣ mute አድርጉ።
አንተ ተጻፈው
ጣልቃ አትግባ። ከመስፍን ጋር ጨርስ።
መጽሐፍ ቅዱስ ላይም ያለውም
መላእክት ያመሰግኗታል ወይ? በአጭሩ መልስልኝ። ወይ ያመሰግኗታል ወይ አያመሰግኗትም በለኝ።
እሺ አመስግነ። እሺ አንዱ ትልቁን ልንገር። አሁን ገብርኤል አለ
እኮ መላእክት ያመሰግኗታል አያመሰግኗትም?
ዋናው ማለት ነው።
በነጠላ አይደለም የጠየኩህ።
ዋናው መልአክ ገብርኤል አለ። እሱም እኮ አመስግኗታል።
ገብርኤል አመስግኗታል። ታሳየናለህ መረጃ። እሺ ፀሐይና ጨረቃ መስፍን እየተደማመጠ ነው።
ከሴቶች ሁሉ የተለየሽ ናት። ከሴቶች ሁሉ የተለየች ነሽ።
መስፍን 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 እባክህ እየተደማመጠ
የማኅፀንሽም ፍሬ የተባረከ ነው። ከዚህ በላይ ምስጋና አለ እንዴ ታዲያ?
እንደዛ አላላትም ገብርኤል። የማኅፀንሽ ፍሬ ያለው ገብርኤል ሳይሆን ኤልሳቤጥ ናት። ኤልሳቤጥ ናት የማኅፀንሽ
ኧረ አይደለም፣ አለ አለ። ገብርኤልም ትልቁ የምስራች ያበስራት ትልቁ መላእክት ገብርኤል ነው።
እኔ ምን ይሻላል ወገኖቼ፣ መጽሐፍ ቅዱስን ወይ አያውቁ። የማኅፀንሽ ፍሬ አላት አትበለኝ። የማኅፀንሽ ፍሬ አላላትም ገብርኤል። የማኅፀንሽ ፍሬ ያለቻት አድምጠኝ።
የማኅፀንሽ ፍሬ እሺ አስተካክልልኝ፣ እሺ አስተካክልልኝ። ወይም እሺ አላላትም ካልከኝ ያው ከእኔም ትንሽ መጽሐፍ ቅዱስ በማወቅ አንተም ትሻላለህ።
እሺ፣ ስለዚህ የማኅፀንሽ ፍሬ ብሎ እሱ አላላትም ነው እኮ ብዬ የምልህ። የማኅፀንሽ ፍሬ ብላ ያለቻት
ግን እሺ አላላትም ልበል። እሺ አላላትም
ልበል ብለህ ትላለህ እንዴ?
ግን
ውሸት እየዋሸ በቃ mute አድርገው፣ Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው።
የማኅፀንሽ ፍሬ የተባረከ ነው።
መጽሐፍ ቅዱስንም አለማወቅ አንድ ነገር ሆኖ እንደገና ደግሞ እሺ ልበል ብለህ ትላለህ እንዴ? በእግዚአብሔር ቃል ላይ እየዋሸህ። ገብርኤል የማኅፀንሽ ፍሬ ብሎ አላላትም። የማኅፀንሽ ፍሬ ብላ ያለቻት ኤልሳቤጥ ናት። Okay፣ ዘሎ ክፈትና አውራን። እሱ በፍጹም ሊሰማኝ ስላልቻለ ማለት ነው። መላእክት ያመሰግኗታል ብዬ ስለው የማኅፀንሽ ፍሬ ብሏታል አለ። ገብርኤል አላላትም። የማኅፀንሽ ፍሬ ያለቻት ኤልሳቤጥ ናት። መጽሐፍ ቅዱስን በትክክል አንብቡ ወንድሜ መስፍኔ። Okay፣ ኤልሳቤጥ ነው ያለቻት ይህን ቃል እንጂ ገብርኤል አላላትም። ያው የማኅፀንሽ ፍሬ ብላ ያለቻት እዚህ ጋር ላሳይህ። ያው በታላቅም ድምፅ ጮኻ እንዲህ አለች። ጮኻ፣ ጮሆ አይደለም ጮኻ። ኤልሳቤጥ ማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ በደስታ ዘለለ። በኤልሳቤጥ መንፈስ ቅዱስ ሞላባት። በታላቅም ድምፅ ጮኻ ኤልሳቤጥ እንዲህ አለቻት፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው ያለቻት ኤልሳቤጥ እንጂ ገብርኤል አይደለም። አንተ ገብርኤል ነው ያለው እያልክ ትላለህ። አላላትም። ገብርኤል የማኅፀንሽ ፍሬ ብሎ አላላትም። ስለዚህ መላእክት ያመሰግናሉ።
ያው አሁን እዚህ ጋር ኤልሳቤጥም አመሰገነች አለም ኤልሳቤጥም አመሰገነች።
መላእክት እኔ ጥያቄ መላእክት ያመሰግኗታል ወይ ነው ጥያቄ መስፍን።
አዎ ያመሰግኗታል። ገብርኤል እኮ አልኩ እኮ።
ገብርኤል ምን ብሎ አመሰገናት?
ጸጋን የተመላሽ ሆይ ደስ ይበልሽ።
እሺ thank you። ይህን እንግዲህ ገብርኤል እንደዚህ ብሎ ካላት መላእክት ሁሉ እንደዚህ እያሉ እሺ እኮ አልኩ።
ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው።
እሺ በቃ ሰማ። እሺ በቃ ሰማ። እሺ እንደዚህ እያለ እሱ ገብርኤል እንደዚህ ብሎ እየተደማመጥን ነው፣ እየተደማመጠ ነው።
እኮ እንግዲህ ይሄኛው ምስጋና ነው እንግዲህ የሚባለው
መለስክልኝ እኮ በቃ መለስክልኝ። እሺ
እንጂ መቼም ዝም ብሎ ቃል አይባልም አይደለ?
መድኃኔዓለም ክርስቶስ መለስክልኝ እኮ ነው የምልህ ወንድሜ፣ መለስክልኝ እኮ ነው
ምስጋና ማለት ራሱ definition መደረግ አለበት። ስለ ምስጋና መጀመሪያ ማውራት መቻል አለብን። ምስጋና ምንድን ነው?
ወገኖች፣ የእኔ ድምፅ ይሰማል ወይስ ድምፅ ይሰማል?
ማመስገን ምንድን ነው? መመስገን ምንድን ነው እኮ?
ዳንኤል? አቤቱ ጌታዬ ሆይ ከዚህ ትውልድ አድነኝ። ይሰማል ግን የኔ ድምፅ ወገኖች እ? ወንድምነት mic።
በደንብ ነው የምትሰማው መስፍኔ። ላለመስማት ቆርጦ እየሰማ ስለሆነ ነው።
ራሴን እኮ እንድጠራጠረው አደረገኝ። እሰማለሁ አልሰማም፣ እንዴት ነው ነገሩ እያልኩ። እሺ፣ ገብርኤል አመስግኗታል ብሏል። ከሴቶች መካከል የተባረክሽ ነሽ ብሏል። Okay፣ አዎ ገብርኤል እንደዛ ብሏል። ከሴቶች መካከል የተባረክሽ ነሽ ብሎ። እሺ፣ በዚህ ምክንያት ሌሎቹ መላእክት ሁሉ ያመሰግናሉ። እሱም በኋላ ላይ እናየዋለን። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት፣ ፀሐይና ጨረቃም አመስግኑት፣ ከዋክብትና ብርሃናት ሁሉ አመስግኑት፣ ሰማየ ሰማያት አመስግኑት፣ የሰማይም በላይ ውሃ። እርሱ ብሏልና ሆኑም፣ እርሱ አዟልና ተፈጠሩም። የእግዚአብሔርን ስም ያመስግኑት። ለዘላለም አቆማቸው፣ ትእዛዝንም ሰጠ አያልፉምም። እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት።
እሳትና በረዶ፣ አመዳይ ውርጭን ቃሉን የሚያደርግ አውሎ ንፋስንም፣ ተራሮች፣ ኮረብቶች ሁሉ፣ የሚያፈራ ዛፍ ዝግባም ሁሉ፣ አራዊትም ይላል። በጫካ ውስጥ ያሉት አንበሳ፣ ጦጣ፣ ዝንጀሮ ምናምን ነገር ነብር ምናምን፣ አራዊትም እንስሳም ሁሉ፣ ተንቀሳቃሽ የሚበር አዋፍት፣ ዳክያ፣ ሞራ፣ ጅግራ ምናምን ነገር ብለህ የምትላቸው፣ የምድር ነገስታት፣ አሕዛብ ሁሉ፣ አለቆች፣ የምድር ፈራጆች ሁሉ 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 ጨረሰው እኮ። አረ ትንሽ ለማርያም ተውላቸው። ዘካርያስና እንትን ነገሩን ሁሉ አበለሻሻችሁት። አላበላሹትም። እንዲህ አድምቀው ነው የጻፉት አባቶቼ ነቢያት። ጎልማሶችና ቆነጃጅት፣ ሽማግሌዎች፣ ልጆች የእግዚአብሔርን ስም ያመስግኑ። ለምን የእግዚአብሔርን ስም ብቻ? የማርያምን ለምን አትጨምሩበትም? የአብርሃምንስ ለምን አትጨምሩበትም? የነቢዩ የሙሴን ለምን አትጨምሩበትም? የእግዚአብሔርን ስም ያመስግኑ። ለምን? ስሙ ብቻውን ከፍ ከፍ ብሏልና ምስጋናውም በሰማይና በምድር ሁሉ በምድር ላይ ነው። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የቅዱሳንንም ሁሉ ምስጋና ወደ እርሱ ለቀረበ፣ የቅዱሳን ቅዱሳን ራሱ ማንም ያመሰግኑት ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። ሃሌሉያ ብለው ጨረሱት። በሉ አሁን ወደ ቤታችሁ ተበተኑ ሁላችሁም ማለት ነው። ኦርቶዶክስም ጴንጤም የለም እያጋሰ ክብር ለመድኃኔዓለም ይሁን እያልክ ይህን ጌታ አመስግን። Okay፣ ፍጥረታት ሁሉ አመስግኑት ብሎ ዘካርያስ እና ሐጌ የሚባሉ ነቢያት የኦርቶዶክስን ተረት አፈርደች ያስጋጡት። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ብለው ኦርቶዶክሳውያን ባልተጻፈ ሲያደናቁሩን፣ ዘካርያስና ሐጌ ግን ገላገሉን። ስለዚህ ለመናፍቃን መዶሻ ማለት እኛ ነን እንጂ ኦርቶዶክስ አይደለችም። ኦርቶዶክስ አይደለችም። ይኸው ፍጥረታቱ በሙሉ ተዘርዝረው መላእክት፣ ሰራዊቱ፣ ፀሐይና ጨረቃ፣ ከዋክብት፣ በሰማይ በላይ ያለው ውሃ፣ ምን የቀረ ነገር አለ? አንተዬ እዚህ እባቦቹ፣ ጥልቆ በጥልቅ እሳት፣ በረዶ፣ አመዳይ፣ ውርጭ፣ ተራሮች፣ ኮረብቶች፣ የሚያፈራ ዛፍ፣ አራዊት፣ እንስሳ፣ ተንቀሳቃሽ የሚበሩ አዋፍት፣ የምድር ነገስታት፣ አለቆች፣ ፈራጆች፣ ጎልማሶች፣ ቆነጃጅት፣ ሽማግሌዎች፣ ፍንዳታም በለው ምንም በለው ሼባም በለው በሙሉ አመስግኑ የተባለው የእግዚአብሔርን ስም ያመስግኑ። ማርያም አለች እዚህ ጋር የለችም። ወገኖቼ ፍጥረት ሁሉ እመቤታችንን ለማመስገን ተፈጥሯል ብለው ሲያላዝኑ የሚውሉ ሰዎች ሁሉ ንስሐ ግቡ በሏቸው። ይኸው ጴንጤዎቹ እነ ዳንኤል፣ እነ ብሩኬ፣ እነ ቢንያም፣ እነ ቴዳ፣ እነ ኤርሚያስ መዝሙር 148 ላይ ጠቅሶ የሐጌና የዘካርያስ የሁለቱን ነቢያት ዝማሬ አምጥቶ ነገራችንን ሁሉ አበለሻሽቶታል። እባካችሁ የታምረ ማርያም ከሚባለው መጽሐፍት ላይ የጻፋችሁትን ነገር ቶሎ ሰርዙ። አንድም ቦታ ላይ እንደዚህ ፀሐይ፣ ጨረቃ፣ ኮረብታ፣ ኮረብቶች፣ ተራሮች፣ የሚያፈራ ዛፍ፣ የሚበሩ አዋፍትና አራዊቱ፣ በጫካ ውስጥ ያሉቱ አንበሳ፣ ነብርም፣ ጅብም፣ ድብም የምትለው በሙሉ ሁሉ እነሱ ሁሉ ያመስግኑ ነው የሚለው። ማንን? እግዚአብሔርን። ለምን አራዊት ሁሉ ያመስግኑ? ለምን? እሱ ብቻውን ከፍ ከፍ ብሏልና፣ ስሙም ብቻውን ከፍ ከፍ ብሏልና። ለምን ይመሰገናል እግዚአብሔር ብቻውን? እንዴት ነው ነገሩ ብለህ ካልክ፣ ለምን? እርሱ አዟልና ሆኑ። ፀሐይና ጨረቃም ከዋክብትም ሰማይና ምድር እሱ አዟልና ተፈጠሩ። የተፈጠሩበት ዓላማ ምን ሊያደርጉ ነው? የእግዚአብሔርን ስም ያመሰግኑት ዘንድ። ወለተ ስላሴ አንተን ነበር ከምድረ ገጽ ያጥፋ ያልሽ። እኔ ደግሞ ይህንን የደብተራ ትምህርት ከምድረ ገጽ ነው የማጠፋው፣ እናንተ እንድትጠፉብኝ ስለማልፈልግ። ያው ብቻውን እርሱ ብሏልና ሆኑ። ዛፉ የሚያመሰግንበት ምክንያት መድኃኔዓለም ስለፈጠረው፣ ፀሐይና ጨረቃስ የሚያመሰግኑበት እሱ ስለፈጠራቸው፣ እኛስ እሱም ብቻውን ከፍ ከፍ የምናደርገው ነው እሱ ስለፈጠረን። ነይ እንግዲህ ነይ አንዴ ጆሮ ግንዴን በይኝና በእርግማኑ ይለይልኝ። እንግዲህ በረከት ልቀበል።
አስገብቼሻለሁ፣ mute አድርጌሻለሁ።
ልግባ እርሜ።
ማነው? ቆይ ትገባለህ፣ ትገባለህ መስፍንዬ፣ ትቀጥላለህ። ከሌሎች ወንድሞች ጋር ትቀጥላለህ። ወለተ ስላሴ አንዴ ልግባ ብላ ነው። ትንሽ ቆይ በረከት ልቀበል። እሺ ወለተ ስላሴ።
ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ወለተ ስላሴ የስላሴ ልጅ ተብሎ ከምድረ ገጽ ያጥፋልሽኝ፣ ችግር የለውም። እሺ እንደው ሌላ የቀረሽ ነገር ካለ
ታዲያ አንተ እንዴት ነው በ- ታዲያ አንተ እንዴት ነው በድፍረት እመቤታችን ያህል እናት ፈጣሪን የወለደች እንዴት ኦርቶዶክስ እምነት ተከታይ ነኝ አባት፣ አንድ አዳምጠኝ። ግን እኔ የማንን እምነት ነቅፌ አላውቅም። ምክንያቱም ሰው ሀገር የጋራ ነው፣ እምነት የግል ነው የሚለውን ነው መያዝ ያለብን። የፈለገው ሰው ድንጋይ ማምለክ ይችላል። ለምን ጨረቃ አያመልክም? እኛ የማንን እምነት እኛ ቤተክርስቲያንም ሆኑ እናንተ church ጋር ጓደኞች አሉን የምንተዋወቀው አብረን የምንበላው የምንጠጣው፣ ግን አንድ ቀን በእምነት እንደዚህ አንከራከርም። ምክንያቱም ሰው የፈለገው ማምለክ ይችላል። እናንተ አሁን እኛ ማን እንሳደባለን? እናንተ በየሜዳው ላይ በየተራራው ላይ ማርያም ማርያም የምትሏት በጣም የምትሳደቡት ነገር እናንተም ባለጌነት ነው የሚያሳየው። እውነት ለመናገር አታምልኳት፣ አትውደዷት፣ ጉዳያችሁ ነው ይሄ። ግን መሳደብ ምን አመጣው? አንተ የፈጣሪን እናት አይደለም እንዴት ስን እንኳን ወላጅ እናትን የስጋ ወላጅ እናትን እንኳን ቢሳደቡ ትወዳለህ?
እሺ፣ እንግዲህ ስድብ ሰምተሽ ከሆነ ስለ ስድቡ ይቅርታ። ወደ ርዕሱ እንመለስና ከኤርሚ ጋር በርዕሱ ላይ ታወራላችሁ። የሰጠነው ርዕስ አለ። ስድብ ብለሽ የምትይው ይኸውልሽ፣ አንቺ የማታምኝበት ነገር ሲነካ ስድብ ከመሰለሽ በጣም እናዝናለን። አሁንም እንናገራለን፣ መጽሐፍ ቅዱስ ጋር የማይስማማውን ትምህርት ሁሉ ትክክል አይደለም እንላለን። ይሄንን ስንል ትክክል ምንድነው ስድብ ከመሰለሽ ይሄ የአንቺ ያሰማምና ያረዳድ ችግር ነው። በርዕሱ ላይ አውሩ። ይህን ያክል ሰው አስቀምጠን ስድብ የሚል መዝሙር ስንሰማ
አይ አይ ነው ግን ታምረ ማርያምን ከምድር ገጽ እናጠፋዋለን የሚለው ነው።
እናጠፋዋለን።
የመጥፋትም
እግዚአብሔር ይረዳናል፣ እናጠፋዋለን። እሱ ግድ የለሽም። አሁን ርዕሱ ላይ ታምረ ማርያም የተሰኘውን እንግዳ ትምህርት ታዩና ርዕሱ ላይ ከኤርሚ ጋር ቀጥሎ።
እሺ ሲቀጥሉ።
እሺ እህታችን ወለተ ስላሴ እግዚአብሔር ይስጥልን።
አቤት።
እኛ የጌታዬን እናት የጌታችንን እናት ቅድስት ድንግል ማርያምን በመጽሐፍ ቅዱስ የተገለጠችዋን አማኝ ጌታን በስጋ አምላክን በስጋ የወለደችዋን ጌታን የወለደችውን እናትና በክርስቶስ እናታችን በክርስቶስ እህታችን ብለን እንላትን ምንም ስላደረገችን አንሰድባትም። እዚህ እንኳን ለሚሰድቡን እንኳን መልሰን ስድብን አንናገርም። እንኳን በእሷ ላይ ምንም ሳታደርገን ምን አጠፋች ብለን ምን በደለችን ብለን እንሰድባታለን። እኛ በፍጹም አንሰድባትም። በስሟ ግን ስድብን የጻፈች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች። ለክብሯ የማይመጥን፣ አድምጪ፣ ቆይ፣ ለክብሯ የማይመጥን ለባህሪዋ የማይመጥን የጻፈች በስሟ ማርያም ብሎ በሚል ስም የጻፈች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች። በስሟም እንደ የጻፈችው ስድብ፣ ውርደት፣ ማቃለልን በማርያም ስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽፋለች። በግልጽ የምነግርሽ ማለት ነው። ገልጠን የምናሳይሽ ማለት ነው። እኛ ምን እያደረግን ነው ታዲያ? በጌታዬ እናት በማርያም ስም የተጻፈን ውሸት እያጋለጥን ነው።
እስኪ አንዴ ላቋርጥና እስኪ እመቤታችንን የሚያቃልል ነገር እስኪ አንድ ነገር በለኝ። ያቃልላል ያልከውን ነገር ኦርቶዶክስ ማርያምን ያቃልላል ብለህ ያሰብከውን ነገር ኦርቶዶክስ የጻፈችውን አንድ ነገር ንገረኝ እስኪ እሷን የሚያቃልል።
እሺ thank you። ለምሳሌ ታምረ ማርያም ብሎ በሚለው መጽሐፍት ላይ
እሺ
ለተጠማ ውሻ በጫሟ ውሃ እንዳጠጣች ታውቂያለሽ? እንደ ሰምተሽ ታውቂያለሽ ይሄን ታምር?
አዎ በሚገባ፣ እኔ መዝሙርም አውቃለሁ በሚገባ።
እሰየው። እሺ ለዛ ያልተጠማ ውሻ በጫሟ ውሃ ያጠጣችው ስለራራችለት ነው አይደል? ለውሻ።
አዎ።
ምክንያቱም በመጽሐፈ ምሳሌ ላይ ይሄንን ቃል ሳጠናክርልሽ እንደዚህ ብታደርግ ማርያም ተገቢ ነው። የእውነት ምን ይላል? የጻድቅ ነፍስ ለእንስሳ ማን የጻድቅ ሰው ለእንስሳ ነፍስ እንኳን ይራራል ይላል። ስለዚህ የጌታዬ እናት ለዛ ውሻ ራርታለት ውሃ ጠጥታ ከሆነ ይበል የሚያሰኝ ነው። ምክንያቱም ጻድቅ ሴት ናትና እግዚአብሔር ጌታን የወለደች ጌታን በማመን ጻድቅ የሆነች ሴት ናትና እንደዚህ ብታደርግ ተገቢ ነው። እሰየው። ለውሻው ራርታለት ነው ውሃ ያጠጣችው። እሺ እንደዚህ ያደረገች እናት
የሰማው ነው።
ለሰው ግን ሳትራራ ረግማው ሰውየውን ወደ ውሻነት ቀይራዋለች ብሎ ይላል።
ማንን ነው የረገመችው? እስኪ ግልጽ አድርገህ ንገረኝ።
ሰውን ነው፣ ሰውን ረግማ ወደ ውሻነት ለወጠችው ይላል።
በፍጹም የት ላይ ያለ ምን ላይ ያለ ሲጀመርም የለም። እንኳን አይደለም እመቤታችን ያህል እናት ሰው አንተ ሰው ረግሞ እሺ
Thank you. Thank you. Okay፣ አሁን ይኸው ካሜራ ከፍተን ልናሳይ ነው። ቴዳይ የ1985 ዓመተ ምህረት ታምረ ማርያም አለህ? እስር
በ19 ምናምን ድጋሚ የታተመው። አዎ።
85 ታምር 72 እስኪ ታምር 72 71 እና 72 አውጣ። ሁለቱ ጎን ለጎን ነው ያለው። ካሜራ ትልቁ ላይ ሆነ ወንድም እኔ ከገና እሺ፣ ያ አሁን ይኸው እናሳይሻለን እህትዬ።
ትንሽ ታገሰኝ። እሺ።
ሰውን ረግማ ለውሻ ራርታለታለች ብለውናል። እሰየው። ይሄ መጽሐፍ ቅዱሳዊ ነው ወይ? አዎ።
ድንግል የዛን ጊዜ የሚል መዝሙር አለን። ምናልባት ያው ስለማሰሙት እንጂ ለውሻ ያጠጣች በወርቅ ጫሟ ለፍጥሩ በማዘን ለውሻ ያጠጣች በወርቅ ጫሟ የሚል መዝሙር አለ። እንግዲህ እመቤታችን ሰውን ረግማ አለች አላውቅም።
ችግር የለም። አሁን እሱ ወደ ውሻነት ቀይራለች።
እስኪ
ሰውን ረግማ ወደ ውሻነት ቀይራለች። ለውሻ ግን ራርታ ውሃ ጠጥተዋለች ይላል። እንግዲህ በንጽጽሮ ሳይሻለው ሌላ ደግሞ እግዚአብሔርን የሰደበ መንግስተ ሰማያት አስገብታለች። ቄስን የሰደበ ደግሞ ሲኦል ከታለች። ሌላ ደግሞ ቄስን አሁን ቄስን ተሳድበሃል ብላ የሰውን ነፍስ ሲኦል ጨምራለች።
እንዴት
እግዚአብሔርን ግን የተሳደበውን መንግስተ ሰማያት ጨምረዋለች።
ከየት አምጥታችሁት እንደሆነ አላውቅም። እሱን የምትሉትን ነገር
ይኸው ታምረ ማርያም መድኃኔዓለም ክርስቶስ ይፋረደኝ።
ታምረ ማርያም እንደዚህ የሚል ነገር የለም አባቴ።
በደንብ ነው የማስቆመጥምሽ ስልሽ በደንብ ነው የማስነብብሽ።
ምናልባት እናንተ ጽፋችሁት ካልሆነ በስተቀር የኦርቶዶክስ ላይ እንዲህ ያለ ነገር
እኔም አንድ ልጨምር።
ወለተ ስላሴ በደንብ ነው የምናስነብብሽ።
የለም። አቤት።
መድኃኔዓለም ምስክሬ እኮ ነው አልኩት። በደንብ ነው የምናስነብብሽ።
እኔም አንድ ልጨምር ኤርምዬ፣ እኔም አንድ ልጨምር እዛው ታምረ ማርያም ላይ እዛው ታምረ ማርያም ላይ ለምሳሌ እንግዲህ ለውሻ ምትራራ እናት ሰው ግን በጦር ወቅታ ገላለች።
እሺ።
ወለተ ስላሴ ሰው በጦር ወቅታ ገላለች።
እናንተ ቃቃ ጨዋታ ነው የያዛችሁት። እዚህ ጋር ስለ እምነት ነው እያወራን ያለን አባት እንጂ ህፃን ጨዋታ
ታዲያ ስለምን
በቃ ታይዋለሽ።
አይደለም የያዝነው።
እሺ እንደውም ታምር 39 ላይ ነው እሱኛው አስታወስከኝ ወንድምነት።
ወይኔ እመቤቴ።
ግድ የለሽ አንዳንዴ በዚህ በሳቅም በኩል ሊወጣ ይችላል። ሳቂ
ኧረ እኔ ምንም የለብኝም።
የምትስቂው በታምረ ማርያም ላይ ነው። እኛም እንደዚሁ ትውልድ እንዲስቅበት ነው የምንፈልገው። ምክንያቱም በጌታ እናት ስም የተጻፈ በጣም
የምስቀው በእናንተ ነው። ምክንያቱም ያልተፈጠረ ታሪክ ስለምታወሩ እንጂ ታምረ ማርያም እኔ በደንብ ስለማውቀው እንዲህ የሚል ነገር ስለሌለ ነው የምስቅባችሁ።
No. አሁን ቀጥሎ ስናሳይሽ
ኧረ አልኩህ እኮ ከኛ ከኦርቶዶክስ እምነት የለም።
ይሄ እኛ አይደለም።
ምክንያቱም እንደሌለ በእርግጠኝነት እናንተ ጽፋችሁ ከሆነ
Okay እሺ፣ አሁን መጽሐፉ መጥቷል። ታምር 72 እና 71 እና 72 እስኪ ያውጣ ወንድምነት በ1985 የታተመው ከሆነ፣ ካልሆነ እኔ ገራዤን ከፍትና አመጣዋለሁ። እኔ ገራዥ ውስጥ ጨምሬው ነው፣ መጽሐፍቶች በሙሉ እዛ አድርጌ ነው። እንግዲህ ይለይልናል። እስኪ ዛሬ ፊት ለፊት ታምር 71 እና ታምር 72ን ምን ይላል? ጠጋ አድርገው እስኪ።
ከዛ በፊት
ይኸው 71።
ይኸው ቆይ፣
ፊት ለፊት ያለውን አስነብቧት። ከፊት ማን እንዳሳተመው everything።
ቆይ፣ አይ ይኸው እመቤታችን አዎ ቢኒ እመቤታችን የተጠማውን፣ ቆይ እንደማመጥ ወለተ ስላሴ።
አየህ ልመናዋ ክብሯ። እሺ።
እመቤታችን የተጠማውን ውሻ ውሃ እንዳጠጣችሁ ብሎ የሚለው ይታይሻል። ትንሽ ዝቅ አድርገው ቴዳዬ። ታምር 71 ይኸውልህ እመቤታችን ይላል ጽሁፉ። በጣታ አሳያቸው ጽሁፉ የቱ ጋር እንዳለ ህዝቡ እንዲያየው ወንድምነት እላይ። አዎ እመቤታችን የተጠማውን ውሻ ውሃ እንዳጠጣችው ይላል። ይሄ ክፍል ነው ታምር 71 ላይ ማለት ነው። 72ኛውን ግለጥልኝ ወንድምነት።
ዳኒ ርዕሱን ትንሽ ዞር ቢያደርገው ዳኒ አለ።
ዳኒ
Thank you ተባረክ። ይኸው
በውሸት ስለማለ አንድ ሰው ይላል። ልብ ብላችሁ ስሙን። አሁን እንግዲህ በውሸት ነው የማለው ይሄ ሰውዬ እና በውሸት በመማሉ ማርያም ምን እንዳደረገችው ከዚህ በኋላ እናነባለን። ዳንዬ ጽሁፉ ስለረዘመ አጥፋውና ወይ መልሰን እንትን እንለዋለን። ይሸፍንብኛል። አነባው
ይታያል እኮ ይታያል። አባቴ በደንብ ነው የሚታየው።
እኔ ሳነባ አሁን ፍጥረት ብሎ የሚለው ጋር ፍጥረት ብሎ የሚለው thank you እንደዛ። ከዛ ምን ይላል? ቁጥር 1 ላይ ያው ልመኗ ክብሯ ይልና በእነሱ ላይ ይደር፣ እኛች የጌታ እናት ማርያም ነች ብለን ስለማናምን እኛ ላይ ግን አያድርም።
አሜን አሜን። ይደረብ እኛ ላይ ይደር በቃ።
እሺ ቁጥር 2 ላይ በሐሰት ስለማለ፣ አሁን ታምሩ እየተነበበ ስለሆነ ዝም ብለሽ ስሚ ተከታተይኝ።
እሺ ቀጥል።
በሐሰት ስለማለ ስለ አንድ ሰውና እመቤታችንን የሚወድ ገናና የሚሆን ስለ አንድ አገረ ገዢ ተነገረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከአርዌ ሄሮድስ ቁጣ መርዝ የተነሳ ሸሽታ የዮሳፍጥ ቆላ ሸለቆ የሚሆን በበረሃ በዱር ሳለች ቀን በዚያች ዱር ውስጥ ተሸሽጋ ትውል ነበር። ፈጽሞ በመሸ ጊዜ አዶናይ አሸናፊ የሚሆን ክቡር ልጇንም ይዛ በአንዲት ድሃ ቤት ውስጥ ገብታ በዚያው ተሰውራ ታድር ነበር። ዘወትር ልማዷ እንዲህ ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከዕለታት በአንድ ቀን በዮሳፍጥ ቆላ አውራጃ በምትሆን በዚያች ዱር ውስጥ ሳለች ያ በሐሰት የማለ ሰው አራዊት እያደነ ወደ እርሷ ቀረበ። እመቤታችንም ፊቷ እንደ ፀሐይ ሲያሸበርቅ ፈጥኖ ባያት ጊዜ ፍላጻውንና ጦሩን ጥሎ በመንቀጥቀጥ በመፍራት በምድር ላይ ወደቀ። ከሰገደበት ተነስቶ ንዕድ ክብርት ሆይ አንቺ ማነሽ? ስምሽስ ማን ይባላል? አገርሽና የተወለድሽበት ቤት ወዴት ነው? አላት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አንተ ጎልማሳ ነገሬን ተቀበለኝ፣ የጠየከኝን ሁሉ እነግርህ ዘንድ ልብ አድርገህ ስማኝ ብላ መለሰችለት። ለሌሎችም ሰዎችም ለዘመዶችም ለባዕድም ምንም ምን አትናገር አለችው። ምንም እንዳትናገር ልብ ብለህ ስማኝ፣ ልነግርህ ነው ለጠየቀው ጥያቄ ምንም እንዳትናገር አለችው። ከዛ ያም ጎልማሳ አንቺ የተናገርሽው ይሁንብኝ፣ አንቺ የነገርሽኝ ነገሩን ለማንም ለማንም አልናገርም አላት። ቁጥር 12 ምድርና ሰማይን በፈጠረ ዓለምን ሁሉ በያዘ በእግዚአብሔር አብ ማልልኝ አለችው። የምነግርህን ነገር ለሌሎች አሳልፈህ ላለመስጠት ላለመናገር ማልልኝ አለችው። ከዛ ቁጥር 13 እመቤቴ ሆይ ይሁን እልልሻለሁ፣ ማነው እምልልሻለሁ አላትና በሕያው በእግዚአብሔር ስም ከማለላትም በኋላ የመረመራትን ሁሉ ነገረችው። በእናትና በአባቷም ወገን በእናትና በአባቷም ዘንድ የወገኖቿ ነገድ ነገረችው። በመልአኩ በገብርኤል ብስራት እንደጸነሰች በድንግልናም ልጅን እንደወለደች ልጇንም ይገድሉብኛል ብላ ስለመፍራት ከንጉሱ ከሄሮድስ ፊት እንደሸሸችና ሌላም ብዙ ነገር ተናገረችው። ያም ሰው ሰምቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሰማውን ይህንን የነገሩን ምስጢር ያወጣ ዘንድ ወደ ሰው እስኪደርስ ድረስ እየሮጠ ወደ አገሩ ገባ። የነገረችውን ምስጢር ሊያወራ ማለት ነው ቸኩሎ። ቁጥር 16 ነቢይ በጻፈው መጽሐፍ እንደተነገረ ሴት የምትወልድበት ቀን በደረሰ ጊዜ ለመውለድ እንድትቸኩል፣ በፍላጻ የተወጋ ሰውም ፍላጻው እስኪመዘዝለት ድረስ እንዲቸኩል፣ እንደዚህም ሁሉ ሰነፍ ሰው የሰማውን ነገር እስኪያወጣ ድረስ ይቸኩላል፣ ይቅበዘበዛል። ስለዚህም ቁጥር 18 ይህንንም ነገር ሃይማኖት በሌለው እውቀት ባነሰው ክፉ ባሪያ የእስማኤል ወገን በሚሆን በዚያ ጎልማሳ ላይ ደረሰ። ማነው ደረሰ፣ ተፈጸመ። በሃይማኖት ወደ ጸና ስራውንም ወደ አማረ ወደ አገረ ገዢ ያን ጊዜ ደርሶ ለማንም ለማንም እንዳይናገር ያማጸነችውን ሁሉ ነገረው። ቀጥልልኝ። ነገረው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያማለችውን መሐላ አላሰበም። ያም አገረ ገዢ ከዚያ ጎልማሳ ቃል የእመቤታችንን ነገር ሰምቶ ፈጽሞ ደስ እያለው እጅግም ያደነቀ። ጎልማሳውም እሷ ወዳለችበት ታደርሰኛለህን አለው። ያው ተሸሽጋ ተደብቃ ወዳለችበት ንጉሱ ታደርሰኛለህን አለው። ያቺም ሴት ወዳለችበት ቦታ አዎን ያደርስሃለሁ አለው። ያን ጊዜም አገረ ገዢው ባለሟሎቹን ሹማምንቶቹን ጠራና ያንን ጎልማሳ እየመራው በፈረስ ላይ ተቀምጦ ሰራዊቱን አስከትሎ ተነስቶ ሄደ። ቁጥር 24 ላይ ያለችዋን በጣት አሳየኝ ወንድምነት። እመቤታችንም ወዳለችበት ወደዚያ ገዳም አደረሰው ማለት አሁን ቀጥል ላነባዋለሁ። ያም አገረ ገዢ ፊቷ እንደ ፀሐይ ሲያበራ ከሩቅ ባያት ጊዜ ደንግጦ አደነቀ። ከፈረስም ላይ ወርዶ ወደ እርሷ ሳይቀርብ ከሩቅ ሰገደላት። ያ አዳኝ ጎልማሳ በፊት በፊት እየመራው ደረሰ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ለማንም እንዳይናገር የማለላትን ያንን ጎልማሳ ባየችው ጊዜ ፈረደችበት፣ ረገመችውም። ከዚያስ ቁጥር 28ን በጣት አሳየን። ከረገመችው በኋላ ውጤቱ ያን ጊዜ ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ። ቁጥር 27ን መልሰ አሳየን። ቁጥር 27ን በጣትህ ህዝቡ እንዲያው ማለት ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ለማንም እንዳይናገር የማለላትን ያንን ጎልማሳ ባየችው ጊዜ ፈረደችበት። ከዛስ ረገመችው። ስትረግመው ወዲያው ያን ጊዜ በዚያው ቅጽበት ማለት ነው ፈጥኖ ፊቱ ተለወጠና ሁለንተናው እንደ ውሻ መልክ ሆነ ይላል። ይኸው ሰውን እየረገመች ወደ ውሻነት የምትለውጥ፣ ውሻን ግን ራርታ ውሃ የምታጠጣ።
ታዲያ እዚህ ላይ ምንድን ነው ጥፋቷ? ልክ እኮ ነች።
ተራጋሚ ናት አይደል ማርያም?
ተራጋሚ አይደለችም። አትናገር ብላ አስምለዋለች አይደለ?
ይኸው ተራገመች እኮ።
አትናገር ጌታችን ኢየሱስ ክርስቶስ ምንድን ነው ያለው?
ተራገመች እኮ።
አይነ ስውሩን ልጅ ምጻ
እህቴ ተራጋሚ ናት አይደለችም? በታምሩ መሰረት
ተራጋሚ አይደለችም።
ረገመችው ይላል።
ጌታችን ኢየሱስ አንድ ልንገር፣ ጌታችን ኢየሱስ ክርስቶስ መጻጉዕን ሲያድን አባ አንድ ልንገር
ረገመችው ይላል። ቁጥር 27። ቆይ እኔ አሁን ስለ ጌታችን አይደለም እኔ አሁን የጠየኩሽኝ ስለ ማርያም ነው።
በቃ አይደለም፣ ይበቃኛል። ከብዙ ስለሰማሁ ብቻ ነው።
ስለ ማርያም ነው No, ስለ ማርያም ነው የጠየኩሽ።
አንድ ይኸውልህ፣ አንድ ብቻ ልንገርና ወደ ማርያም ልመጣልህ እኮ ልመጣልህ ነው
No ጌታችን እናት ጌታችን አትበኝ። ስለ ማርያም ነው የጠየኩሽኝ። አርስቱ ስለ ማርያም ነው።
እኮ ልመጣልህ ነው። አንድ ሰከንድ ስጠኝ እስኪ። ይኸውልህ ጌታችን ኢየሱስ ክርስቶስ መጻጉዕን ምንድን ነው ያለው?
እህትዬ
መጻጉዕን ምንድን ነው ያለው?
እሰጥሻለሁ እህቴ። እኔ ስለ ጌታችን አይደለም የጠየኩሽ።
ይቅርታ አድርግልኝ። እኔም ታምረ ማርያም ይሄንም እቀበላለሁ። እኔም
አይደለም ልመጣልህ ነው። እስኪ
Okay
ምንም ተቃውሞ የለኝም።
መጀመሪያ አዳምጠኝ።
እሺ መስፍን mute አድርግ። መስፍን mute አድርግ።
እንኳን ወደ ውሻ ተለወጠ።
እሷ ትስማ።
ለምን ማለት እንደውም ወደ አህያ ነበር መቀየር እንደውም የነበረበት።
መስፍን mute አድርግ። ላስወርድህ ነው። መስፍን mute አድርግ። እሺ እታች ላስወርድህ ነው።
አባት አንዴ ብቻ አንድ ደቂቃ ስጠኝ። አንድ ደቂቃ ስጠኝ።
ያ ይኸው ሰጥቻለሁ። እሺ ወለተ ስላሴ።
አንድ ደቂቃ ስጠኝ። ጌታችን አንዴ ብቻ ስጠኝ፣ አታቋርጠኝ። አባ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው?
ይኸው አላቋርጥም።
መጻጉዕን ሲያድነው 38 ዓመት ባልጋ ቁራኛ ሆኖ ሲያድነው ዳግመኛ እንዳትበድል ነው ያለው አይደል? ዳግመኛ እንዳትበድል ያለው አስጠንቅቆታል። ልክ እንደ እመቤታችን አትናገር እንዳለች ሁሉ አስጠንቅቆታል። መጻጉዕ ምንድን ያደረገ? በተሰቀለ ጊዜ በጥፊ ነው የመታው፣ እጁ ሰሎ ቀረ ይላል። ምክንያቱም መጀመሪያ ስላስጠነቀቀው። ጌታችን ኢየሱስ ክርስቶስ አይነ ስውሩንም እኮ ሲያበራ ለማንም አትናገር ነው ያለው። እመቤታችን አትናገር ስላለችው ተናግሯል። እመቤታችን ማለት ጌታችን ኢየሱስ ክርስቶስ በልጇ ነው የወጣችው አይደል? እንኳን አይደለም እመቤታችን ቀርቶ ቅዱሳንን በእኔ ብታምኑ እኔ የምሰራውን ስራ ትሰራላችሁ ነው ያላቸው። እንኳን አይደለም እመቤታችን። ስለዚህ ልክ ነሽ፣ በቃ ትክክል ነው ያደረገችው አባት። ፈጣሪም አትናገሩ ያለውን ነገር ስለተናገሩ ብቻ ቀጥቷል። እሷም ደግሞ ይሄንን ያደረገችው ምንም አዲስ ነገር አይደለም። ታምሩን በሙሉ እኮ እናንተ ላለማመን የምታደርጉት ላለመሸነፍ የምትጥሩትን ጥረት ነው ወይ? ታምሩ ራሱ የምታነበው ነገር ምንም እንከን የሌለው ምንም ልታወጣ ለማትችለው አንተ ራሱ ከአንደበት ላይ ስታነበው ያለው ለዛ ግን ላለማመን የምታደርጉት ጥረት ብቻ ነው እንደዚህ የሚያደርጋችሁ። እየሰማችሁ ነው?
እየሰማንሽ ነው። Okay እየሰማንሽ Okay አሁን ወደ ታምረ ማርያም ትመጪና ጌታችን ለማንም አትናገር ብሎ ያለው ሰው እየሄደ ግን እሱ በሄደበት ቦታ ሁሉ ስለ ጌታ ስለ ኢየሱስ ክርስቶስ ብዙ ቦታ ላይ እሱም ብቻ አይደለም ሌሎቹንም አትናገሩ ብሏቸው እየሄዱ ግን ይናገሩ ነበር።
አዎ እየሰማችሁ።
ከዚህም የተነሳ ዝናው ወጣ። ግን ለምንድን ነው አትናገሩ ብዬ ያልኳችሁን ሄዳችሁ ተናግራችሁ ብሎ ረግሞ አልገደላቸውም። Okay ከተደረገላቸው ተአምራት አትናገሩ ብሏቸው ነበር። እነሱ ግን ሄደው ተናግረው ነበር። በመናገራቸው አድመጭኝ አድመጭኝ አድመጭኝ። ታምረ ማርያም ታምረ ማርያም መደበቅ የለም። ኢየሱስ ጋር ሄዶ መደበቅ የለም።
በፍጹም አልደበቅም።
Okay ታምረ ማርያም ላይ የኦርቶዶክሷ ማርያም ሰውን ረግማ ማነው ለውሻ ራርታ ውሃ ጠጣች ይለናል። ታምር 72 ማነው 71 ታምር 72 ላይ ደግሞ ሚስጥር ብላ ያለችው ነገር ምንድን ነበረ? በመልአኩ በገብርኤል ብስራት ትጸንሻለሽ ትወልጃለሽ ብሎ ነው የነገራት።
እሺ
ማነው የነገረችው? ሚስጥር ተብሎ የተባለው ይሄ ነው። እንግዲህ ይሄ ምን ሚስጥር ነው? ሚስጥር አይደለም።
ሚስጥር አይደለም።
Already ወልደዋለች እኮ ወልዳው እኮ እህቴ ወልዳውለች እኮ።
መጀመሪያ ታምሩ ጋር ተሳስተሃል።
ሚስጥር የሚሆነው ለማርያምና ገብርኤል ለማርያም በነገራት ሰዓት ላይ ጌታን እስክትወልድ ድረስ ነው። ከዛ እኮ በኋላ ሚስጥር አይደለም። Already ወልደዋለች። ወልዳው እኮ ራሱ ሄሮድስ ሊገለው ሰብአ ሰገል መጥተው ሊሰግዱለት ሲፈልጉ ያንን ሰምቶ በዚህም ምክንያት ተሰዳ በግብፅ ሳለች በዮሳፍጥ ቆላ ሸለቆ በነበረችበት ጊዜ ነው ተብሎ የሚባለው። ልጇን ወልዳ ዮሴፍም ያውቃል፣ ሚስጥር አይደለም። ማርያምም ታውቃለች፣ ሚስጥር አይደለም። የእሷና የእሱ ዘመዶችም ያውቃሉ። ከወለደች በኋላ እኮ ይታወቃል። እንዴ ዮሴፍ እኮ ይጠይቃል እዛ ጋር እኔ አይደለም ያስወለድኳት ብሎ እኮ ይናገራል። ለዘመዶቻቸው፣ ለቅርብ ዘመዶች፣ ለሚያምኗቸው፣ ለቤተሰቦቻቸው ታዲያ ማነው ሲል በሌሊት መልአክ ተገልጦ ነግሮኛል ብሎ ዮሴፍ እኮ ከመልአኩ የሰማውን እኮ ለዘመዶችህ እንዳትናገር ለቤተሰቦቻችሁ እንዳትናገሩ እኮ ብሎ አላለው። ስለዚህ ምንድነው ሚስጥር የሚሆነው? Already ገና ያኔ ጸንሳ በጸነሰችበት ጊዜ ቢሆን ኖሮ ልክ ነው። ከማርያምና ምናልባትም መልአኩ ለዮሴፍ ከነገረው በቀር ማንም ከእግዚአብሔርና ከማርያም ከመልአኩ በቀር ማንም ሰው አያውቅም። ሚስጥር ነዋ። ገና የተጸነሰው ማን እንደሆነ ማርያም ብቻ ነች የምታውቀው ከመልአኩ ስለሰማች። አሁን እኮ ተጽፎ ተወልዶ ሰብአ ሰገል ሰግደውለት ሄሮድስ ሰምቶ ደንግጦ ወደ ግብፅ ተሰዳ በዛ እያለች ነው ሚስጥር ብላ ንገሪኝ ብሎ ሲጠይቃት አንቺ ማነሽ ብሎ ስላላት ነገረችው። ይሄንን ሄዶ ወደ ንጉሱ እንኳን ሄዶ እኮ ሲያደርስ ንጉሱ መጥቶ እኮ ሊገድላት እኮ አልወደደም። ያመጣው አገረ ገዢው ሊገድላት አይደለም የመጣው፣ በሩቅ አይቶ እንደውም ሰገደላት ይላል እንደ ታምሩ ጸሐፊ ማለት ነው። ያመጣው ንጉስ እኮ ራሱ ሰገደላት እኮ። ታዲያ ይሄ ሰው አድምጪ፣ አድምጪ፣ ቆይ እህትዬ፣ ይህ ሰው ሄዶ ለንጉስ ቢናገር ያ ንጉስ መጥቶ በላዋ ላይ አደጋ አድርሶባት ቢሆን ኖሮ ወይ በልጇ ላይ ወይ በሷ ላይ አደጋ አድርሶ ቢሆን ኖሮ እኔ የነገርኩን ሚስጥር ብዬ የነገርኩን ነገር ሄደህ ለማይመለከተው ሰው ነግረኸው መከራና ስደትን በእኔ ላይ አምጥተህብኛል፣ ከዚህ የተነሳ እግዚአብሔር ይፍረድብህ ብላ ረግማው ቢሆን ኖሮ እንደው ያስኬዳል። ግን ልጁ ያጎልማሳው ሰው አትናገር ብላ ሚስጥር የነገረችው ጎልማሳው ሰው ሄዶ ለአንድ ተራ ሰው አይደለም የተናገረው፣ ለአገረ ገዢ ነው የተናገረው። አገረ ገዢው መጥቶ ከመኳንንቱና ከነገስታቱ ከባሮቹ ጋር በፈረስ ተጭኖ መጥቶ በሩቅ ባያት ጊዜ ወድቆ ሰገደላት ይላል። የሚሰግድላትን ንጉስ እኮ ነው ይዞላት የመጣው። ስለዚህ ያመጣው ሰው ለእሷ ጠላት አይደለም፣ ለእሷ እንደውም የሰገደላት ያከበራት ነው ማለት ነው። ይሄ ሰው እንደውም ሊመሰገን ነው የሚገባው። አትንገር ብዬ ብልህም እህቴ እባክሽ እባክሽ እንደዚህ ጣልቃ አትግቢብኝ። ይህንን የደብተራ ውሸት እርቃኑን ማሳየት አለብኝ ለህዝብ። Mute አድርጊውና እሰጥሻለሁ። ከዛ Mute አድርጊ።
አውራ እባክህ። እሺ።
Thank you. Yeah. ልብ ብላችሁ ስሙ። ታምሩን እንግዲህ ሲነበብ ሰምታችሁታል። ይሄ ሰው ሄዶ ያመጣው ንጉስን ነው ከሹማምንቶቹ ጋር። ንጉሱ ደግሞ መጥቶ ከሹማምንቶቹ ጋር ንጉሱ ሲሰግድ ሹማምንቶቹም አብረው ነው የሚሰግዱት። ምክንያቱም በታምሩ አጻጻፍ መሰረት የመጣው ንጉስ ነው፣ የሰገደላት ንጉስ ነው፣ ያመጣላት ያወጣት ሰው ነው። Okay እሺ ቴዲዬ፣ እና ይህ ሰው የሚሰግድላትን ሰው ነው ያመጣላት፣ የሚያከብራትን ሰው ነው ያመጣላት። ንጉሱ ካልተቃወመ ሹማምንቶቹ አይቃወሟትም። ንጉሱ ከሰገደ ሹማምንቶቹም ይሰግዱላታል በታምሩ አጻጻፍ። ታዲያ የሚሰግድላትንና የሚያከብራትን ሰው ስላመጣላት ያንን ጎረምሳ ፈረደችበት፣ ረገመችውም ይላል። ከዚያስ ወዲያውኑ ሁለንተናው ፈጥኖ ወደ ውሻነት ተለወጠ። የኦርቶዶክሷ ማርያም ለውሻ ራርታ ውሃ ጠጣች ብለው ይሉናል። ታምር 71 ላይ እዛው ጋር ከጎኑ ሁለተኛውን ወደፊት ታምር 72ን ስትገልጡ ግን ሚስጥር ብላ የነገረችውን ነገረብኝ ብላ ግን በስላሴ አምሳል በእግዚአብሔር መልክ ክርስቶስ ሊሞትለት የሞተለትን ሰው ረገመችው፣ ወደ ውሻነት ቀየረችው ይላል። እቺ ለውሻ የምትራራ ለሰው ግን የማትራራ ሰውን ረግማ ወደ ውሻነት የምትቀይር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያም እንጂ የጌታዬ የአማኑኤል የኢየሱስ ክርስቶስ እናት እንዳይደለች እኛ ጴንጤዎች ለዓለሙ ሁሉ እናሳውቃለን። ከእንደዚች አይነት ተራጋሚ ማርያም ተብላ ከተባለች ራቁ፣ እንዳታከብሯት፣ እንዳትሰሟት። የጌታዬን እናት የማርያምን ምክር ግን በቅዱሱ መጽሐፍ በእግዚአብሔር ቃል እንደተጻፈ mute አድርጊ እህታችን፣ እባክሽ እባክሽ mute አድርጊ። ወለተ ስላሴ።
በቃ አይ ብወጣ ይሻላል። እወጣለሁ፣ ችግር የለም።
Mute አድርጊ፣ mute አድርጊ ነው ያልኩሽ፣ ልሰጥሽ ነው። Mute አድርጊ ልሰጥሽ ነው።
አትውጪ። አዎ ወረደች።
እንዴ አየህ፣ ቅድም ታች አንተ ልክ እግዚአብሔር ከምድር ባጠፋ ስትለኝ ነበርና የዚችው የማርያም ልጅ ናት፣ እናቷም ተራጋሚ ነች፣ ልጅየቱም ተራጋሚ ናት ማለት ነው። አጨርሻለሁ። ቴዳይ መቀጠል ትችላለህ፣ ግን ወጣች።
ኤርሚ ኤርሚ፣ ይቅርታ ኤርሚ፣ ቆይ እኔ የምለው እንስሳቶች ይፈረድባቸዋል እንዴ? እኔ አልገባኝም። እንስሳቶች አሁን ምን ያውቁና ነው አሁን የሚፈረድባቸው? የሚፈረድበት አሁን የሰው ልጅ ላይ ነው የሚፈረድበት።
ለምን የሰው ልጅ
ስለምን እያወራህ ነው?
ሁለት
ስለምን እያወራህ ነው?
እ? አይ ረገመችው ለእንስሳቱ ያልራራች ለሰው ግን እንዴት ጨከነች የሚል
እና በእንስሳ ላይ በእንስሳ ላይ ስለሚፈረድ ፍርድ ተናገረ እንዴ?
እንትን እያወራ ነበር እንትና። አይ ቋዋ ተናገረ እኮ።
ምን ብሎ? ምን ብሎ?
እንስሳቱ ላይ እ?
ምን ብሎ ተናገረ?
እንስሳቶች አሁን ፍርድ ይገባቸዋል ወይ ነው የምልህ።
ስለ እንስሳ ላይ ስለሚፈረድ ፍርድ ተናገረ ወይ?
እና ታዲያ እንደዛ እኮ እንደመናገር እኮ ነው።
መጀመሪያ በአግባቡ መስማት መጀመሪያ በአግባቡ መስፍን፣ መጀመሪያ በአግባቡ መስማት ይቀላል እና እሱን ብታደርግ ጥሩ ነው።
ለሰው የጨከነች ለእንስሳቱ አልፈርድ
ወደ ርዕሱ አልሰማህም።
ስለሰማሁ እኮ ነው የምነግርህ። አንተ አልሰማኝም ወይስ አሁን ነው የመጣኸው?
አልሰማህም። አልሰማህም።
አሁን የመጣኸው አንተ?
በአግባቡ እሺ፣ ደግሜ ልጠይቅህ። ስለ እንስሳ ላይ ስለሚፈረድ ፍርድ ኤርሚያስ ተናግሯል?
ውሻውን ይኸውልህ፣ ውሻውን ጠማው አይደለ?
ኤርሚያስ ላይ ስለሚፈረድ ፍርድ ተናግሯል ወይ?
ከዛ ውሃ ጠጣ አይደለ?
አዎ ወይ አይበለኝ። ኤርሚያስ ስለ እንስሳ ላይ ስለሚፈረድ ፍርድ ተናግሯል?
አይ ኤርሚያስማ አልተናገረም እኮ፣ አልተናገረም እኮ።
ስለዚህ
እኔ እያልኩ ያለሁት
አሁን ወደ ርዕሱ እንመለስ። እሱን ከኤርሚያስ ጋር ታወራለህ። ወደ ርዕሱ እንመለስ እና ፍጥረት ሁሉ ማርያምን ለማመስገን ተፈጠረ የሚለው ላይ ነው እየተነጋገርን ያለ ነው። አንተ ደግሞ 1000 የሚሆን መረጃ እንዳለ በ comment ስታወራ ነበረ። ከነዛ ውስጥ አንዱን ቀደም ሲል ጠቅሰህ አልተሳካልህም። ሌላ መረጃ ስጠኝ እስኪ ከሺዎቹ።
አልተሳካልህም። አለማሳካት አንተ ነው የምትነግረኝ ማለት ነው።
አዎ፣ እኔ ነኝ የምነግርህ። ሌላ መረጃ ስጠኝ። ሌላ መረጃ ስጠኝ።
Okay፣ አለመሳካቱ አንተ ነው የምትነግረኝ።
ሌላ መረጃ አለ?
ነገር እኮ እኔ ትሉድ ሁሉ ብፅዕት ትሉኛል። ስለዚህ እንደ ሺህ መረጃ ነው የምቆጥረው አልኩ እኮ።
ሌላ መረጃ አለ? ሌላስ መረጃ አለ? ይሄ አልተሳካልህም እኮ ብያለሁ።
እ?
ሌላ መረጃ አለ?
ታዲያ ርዕሱን ቀይሯ ታዲያ ካልተሳካ ታዲያ።
አረ መስፍን፣ በጣም ትልልቅ ሰዎች ነን፣ እንደ ህፃናት አንሁን።
ደግሞ አመስግኑ አመስግኑ፣ ቆይ አመስግኑ። እሺ ተው እሱን
ሌላ መረጃ አለ? ሌላ መረጃ አለ? መስፍን?
ለእግዚአብሔር ብቻ አመስግኑ የሚል አንተ መረጃ ታመጣልኛለህ?
ለመጨረሻ ጊዜ ለመጨረሻ ጊዜ ሌላ መረጃ አለ? ከ1000ዎች ውስጥ አንድ ሌላ የምትጨምርልናለህ?
አረ ቀድሜ እኔ እወጣለሁ። ደግሞ mute አድርገኸኝ ደግሞ ለምን mute ታደርገኛለህ? Comment እየጻፍክ ምን መሸነፍህ ነው?
እኔ አላረኩም። አይ እኔ አላረኩም። Moderator ኦች ሊሆኑ ይችላሉ።
Moderator ያው mute መጻፍ አልችልም። ለምን አረከኝ?
ኧረ እኔ አላረኩም።
ምን comment መጻፍ ምንድን ነው?
Moderator ኦች ሊሆኑ ይችላሉ።
ይሄን ያህል
ወደ ርዕሱ ወደ ርዕሱ ወደ ርዕሱ እንመለስ።
አውራ comment አንተ እጅም
እኮ comment እየጻፉ ነበር። ለምን mute ታደርጋለህ?
No ማነው እዚህ እየተጠየቅህ አንተ comment የምጽፈው? ለህዝቡ ተናገር። በጽሁፍም ለህዝቡ ነው የምትናገረው፣ በአፍም ለህዝቡ ነው የምትናገረው።
አይ እዚህ comment አሁን ለምን መጻፍ አልችልም?
No.
እኮ አይደለም comment ለምን መጻፍ አልቻሉ?
አድምጥ መስፍን፣
ለምን mute ታደርገኛለህ?
በቃ እንግዲህ
እንደምናገር አቃተህ ወይ? Comment የምንጽፈውን ለአይን ሰቀጠጠ ከበደክ።
አንዱ አገልጋይ ነው እጅህን ያሰረው። አድምጠኝ። አንዱ አገልጋይ ነው እጅህን ያሰረ። እንግዲህ አንደበትህ ግን ስላልታሰረ mic ኡን ከፍተህ ለህዝቡ ተናገር። ያው እንደውም በእጅህ ያደክማል ለመጻፍ፣ በአፍህ ግን ይቀላል። ለህዝቡ ተናገር።
አይ እኔ እኮ አሁን mute ሆኖ እኮ ስለተጨነቅኩኝ ነው።
ጽሁፍን ብዙ ሰው አያነበውም
አይ ቅድም እንደውም አንተን ነበር የፈለግኩ ኤርሚ።
እኮ ተናገር እኮ ያው ከቴዲ ጋር ተናገሩ። ቀጥል።
አዎ አሁን ለእንስሳቶች ይፈረድባቸዋል ወይ እያልኩ ነው። እንዴት ነው የዳግም ምጽአት ለእንስሳት ይፈረድባቸዋል ወይስ አይፈረድባቸውም? ይሄን ካወቅ ብዬ ነው።
እኔን የሚመለከተኝ አቤት ቴዲ ቀጥል።
ኤርሚ አንዴ፣ ኤርሚ አንዴ፣ ኤርሚ አንዴ Mute አድርግ። ኤርሚ mute አድርግ። ከኔ ጋር ጀምረናል። ከኔ ጋር የጀመርነውን ጨርስ። ሌላ መረጃ አለህ ወይስ የለህም? አጭር ጥያቄ ነው የጠየኩህ።
ምን አይ እኔ የለኝም የለኝም።
Thank you። በቃ ውረድ ራስህ። ሰላም።
እሺ ወርዳለሁ። ደግሞ ለመውረድ ደግሞ ምን ወር ላይ ሳልወጣው ታሳዝናላችሁ እንደው።
እሺ ጸልይልን፣ ካሳዘንህ ጸልይልን።
አረ ምልጃ አያስፈልግም ትላላችሁ ወይ?
አሁን መረጃ ስጠይቅህ የለኝም ብለሃል አይደለ?
ጸሎት እንጸልይ ትላላችሁ።
መረጃ ካለ ስጠኝና እናውራ።
አሁን ጸሎት እንጸልይ ማለት እኮ እና ማልደ እያላችሁ እኮ ነው።
አሁን ለምን ሌላ ረጅም ነገር ታወራለህ?
አይደለም ይኸውልህ፣ አሁን አንተ ጸሎት አሁን ልጸልይልህ እያልከኝ ነው። አንተም ምን ቤትና ነው የምጸልየው?
አላልኩም አላልኩም አላልኩም።
አማላጅ አይደል? አማላጅ ኢየሱስ ነው ብቻ ነው እያልክ ነው።
ወይኔ መስፍንዬ፣ የጆሮም ችግር አለ እንዴ? ወንድም አለምዬ ጆሮህንም ታከም። እኔ ልጸልይልህ አላልኩም።
ምን መጀመሪያም አንተ ነህ እንጂ የጆሮ ችግር ያለብህ።
እንዴ አማላጅ ሲባል የለም አማላጅ ኢየሱስ ብቻ ነው እያልክ ልጸልይ ትለኛለህ። ይሄ ምን አይነት ቋንቋ ነው የምታወራው? አንተ ራስህ አትሰማም እንጂ።
እሺ ይታከማል። አሁን እኔ ልጸልይልህ አላልኩም። ያው
ልጸልይልህ እኛ ሲያምርብናል። እባክህን እባክህን ዳንኤል ጸልይልኝ ይባላል። እንግዲህ ይሄ ምልጃ አድርግልኝ ማለት ነው።
አሁን ትወርዳለህ ወይስ እኔ ላውርድህ?
ቅዱሳኖች ጸልዩልኝ ይባላል እንጂ እንዳለ ምልጃ እግዚአብሔር ነው ብቻ እኛ አንልም። ምልጃ ኢየሱስ ነው ብቻ አንልም። ምልጃ ማርያም ናት፣ ቅዱሳን አባቶች ናቸው፣
ስለ ምልጃ እንድታወራ ማውራት ፈልገህ ነው
ናቸው።
መስፍኔ? ስለ ምልጃ ማውራት ፈልገህ ነው?
አይ አንተ ስታነሳ እኔ እኮ እየሰማሁ እኮ ነው። አሰማም እኮ እያልከኝ ነው። ጸልይልህ እያልክ አይደለ እንዴ? አልነበርክም?
አላልኩም። ቅድምም ብያለሁ። በደንብ ሳትሰማ ነው አስተያየት የምትሰጠው ብዬ ነበር። አሁንም እሱን አረጋገጥክልኝ። ስለ ምልጃ ማውራት ፈልገህ ከሆነ እሺ ማርያም አማላጅ ናት የሚለውን ገጸ ንባብ አሳይኝ።
አማላጅ ናት እና ታዲያ እኔ በ66ቱ ብቻ ተወሰነ እንዴት ልንገርህ ታዲያ?
እሺ በ80 አሳየኝ። በ80 አሳየኝ።
ይሄ 66 እኮ ጠባብነት ነው። 81ዱን
እሺ ችግር የለም። አንተ ቦርቀቅ አድርግና በ80 አሳየኝ አልኩህ እኮ፣ በ80 አሳየኝ።
ብነግርህም አትቀበልማ። እንዴት ትቀበላለህ? ብነግርህም ለምን እለፋለሁ እንዴ?
የኔ ወንድም በቃ አትልፋብኝ።
ልፋት እኮ ነው።
ቻው፣ አውርጃለሁ። ዳንዬ፣ ዲያቆን ቢኒ ከታች አሉ፣ እሳቸውን አናግር።
እሺ 1000 እኮ ነው ያለው። ያውም 1000 ማስረጃ ልስጣችሁ ብሎ ነው የገባውና መጨረሻ ላይ የለኝም እንዲል ማድረግ fair አይደለም። እና አንዳንዴ
እኔ አይ ለምኛለሁ እኮ፣ እባክህ ሁለተኛውን ማስረጃ ስጠኝ ብዬ ለምኛለሁ እኮ። 1000 ነው ያለ።
1000 ታዲያ 1000 አለኝ ብሎ
ወለተ invite አድርጌሻለሁ። ከቻልሽ እባክሽ ነይ። እንደው አንዲት ትንሽዬ ጥያቄ ነበረችኝ ቅድም ከተናገርሽው ላይ፣ እንደው እባክሽ ነይ፣ ልኬልሻለሁ። ዳንዬ mic ህን ስታበራ የሆነ ድምፅ አለ። ምናልባት ቻርጅ ሰክተሃል?
አዎ።
አዎ፣ ድምፅ አለ።
አሁን ቆመ?
የሚል ድምፅ አለ። አሁን የለም። አዎ አለ አለ። በቃ ዲያቆን ቢኒን አናግራት።
አለ አሁን?
አለ አሁንም።
እሺ። አይ እኔ የሰካሁት የለም።
እኔ ግን ከማውራታችሁ በፊት ትንሽ tap tap መደረግ አለበት፣ share መደረግ አለበት። Report by the way በጣም አለ። ራሱ አስወጥቶኝ ስለዚህ live ምን ታስባለህ የሚል form አስሞልቶኝ ነው የገባሁት እና በጣም ሪፖርት እየተደረገ ነው።
ድምጼ ይሰማል?
ስለዚህ tap tap አድርጉ ወገኖች፣ share ም አድርጉት።
እሺ ቢኒ።
ድምጼ ይሰማል?
ያው
ተደረገ። ርዕሱን ጻፈው ድጋሚ።
እሺ።
ይሰማል ድምጼ?
እሺ ዲያቆን።
ይሰማል ወይ?
Yeah፣ ትሰማለህ ዲያቆን፣ እንዴት ነህ?
እሺ ደህና ነኝ፣ እግዚአብሔር ይመስገን።
አለን። እሺ ከየት ቤተ እምነት ነው brother?
አለን። ያው ምን አልከኝ?
ከየት ቤተ እምነት ነው?
ያው ዲያቆን ካለ ከኦርቶዶክስ ነዋ።
Okay እሺ፣ ርዕሱን ምናልባት ሰምተዋል ብዬ አስባለሁ እና ስለ ማርያም እየተወራ ነው ያለው። ፍጥረት የተፈጠረው ማርያምን ለማመስገን ነው።
እሺ ጥሩ ሀሳብ ነው። በነገራችን ላይ ምናልባት ግን ቀጥታ ወደዛ ከመግባቴ በፊት የተወሰኑ ሀሳቦችን ስሰማ ነበረ። ምናልባት እሱ ላይ ሀሳብ መስጠት ትችላለሁኝ?
እኔና አንተ ይሄን ሀሳብ እንጨርስና ከዛ እዛ ላይ ሀሳብ ሰጣለህ። ግን መጀመሪያ የተነሳውን ሀሳብ ዳር እናድርሰውና እናውራ። ርዕሱ ዋናው point እሱ ስለሆነ።
ሰበርኳችሁ፣ ይቅርታ። ወለተ መጣች።
No፣ ወለተ መጣች። እሺ፣ ወለተ ከመጣች ችግር የለም።
አጭር ነው፣ አጭር ነው። ከወለተ ጋር የምቆየው ይቅርታ ዲያቆን ወለተ ስላሴ ይሰማሻል?
እሺ። እሺ።
አዎ ይሰማኛል።
እሺ፣ ቅድም ለኤርሚ ሀሳብሽን ስታቀርቢለት አንድ ሀሳብ ተናግረሽ ነበረ። ምንድነው? አይነ ስውሩን ጌታ ከፈወሰው በኋላ ለማንም እንዳትናገር አለው። ከዛ እሱ ግን ተናገረ። ከዛ በጥፊ መታው። ከዛ እጁ ደረቀች የሚል ምን ላይ ላንብብ? ይሄንን ከየት ነው ያገኘሽው?
አለ መጽሐፍ ቅዱስ ላይ።
ምን ላይ? መጽሐፍ ቅዱስ ምን ላይ?
እናንተ ጋር ላይኖር ይችላል፣ እኛ ጋር አለ።
እኮ ምን ላይ? እኔ የእናንተ የኛ አላልኩም። ምን ላይ ነው ያነበብሽው?
እናንተ እኮ ችግራችሁ አንድ ነገር ልንገርህ፣ አንድ መጽሐፍ ቅዱስ ብቻ ነው አይደለም።
እናንተን ተይውና ችግር አለ ችግር የለም። የእናንተን ንገርኝ። እሺ የእናንተ ስላለኝ መጽሐፉ ገልጬ ሊያው ብዬ ነው። መረጃውን ብቻ ነው የጠየኩሽ። እናንተ ምናምን የሚለውን ወቀሳና ክስ ትተሽው ምን ላይ ላንብብ?
እናንተ ሁሉ ዳባ መጽሐፍ ቅዱስ ላይ ላሳያችሁ ካለ ካጠገቤ
እሺ ዳንዬ mute አድርገው።
ካለ
እዚህ የሚለው ድምፅ አለ።
ነገር መጽሐፍ ቅዱስ ከአካባቢ የለም፣ ግን አሳያለሁ ሌላ ቀን። እሺ አባቴ፣ በእርግጠኝነት ስለማሳይ።
እሺ ጥቅሱን አታስታውሽም በቃልሽ?
አይ አላስታውሰውም።
እሺ እኔ ልንገርሽ።
አሳያለሁ፣ መጽሐፍ ቅዱስ ስላለ አሳያለሁ ሌላ ቀን።
እኔ ልንገርሽ።
ንገረኝ።
የለም።
ይሆናል አልኩ። ለአንተ እኮ ይሆናል ብያለሁ።
አይ የእናንተም ላይ የለም።
አለ።
በቃ እሺ፣ እንግዲያውስ መረጃ ሳትይዢ በአለ ብቻ ልታሳምኚኝ ስለማትችይ ዳንዬ በቃ የኔ አጭር ነው ብዬ
አሳያለሁ አልኩ እኮ፣ አሳያለሁ አልኩ።
እሺ፣ ስታገኘው ታሳየኛለሽ። እግዚአብሔር ያክብርልኝ። ዳንዬ ጨርሻለሁ።
እሺ ቢኒያችን፣ ዲያቆን ቢኒ ወደ አንተ ልምጣና ወገኖች please ከቻላችሁ በጣም share ይደረግ፣ tap tap ይደረግና
እሺ።
በቻላችሁት መጠን share ኡ እንኳን አሪፍ ነው፣ ግን ከዚህ በላይ መሄድ እንዲችል ብታደርጉ ጥሩ ነው ካለው ትግል አንጻር ማለት ነውና ተባረኩልኝ። Thank you ወዳጆች። እሺ ዲያቆን ቢኒያም ወደ አንተ ልመለስ።
እሺ።
ፍጥረት የተፈጠረው ማርያምን ለማመስገን ነው።
በጣም ጥሩ። በነገራችን ላይ አሁን እዚህ ላይ ሰዎች በደንብ ነገር አለ። በነገራችን ላይ ይሄንን ሀሳቡን ሰማችሁት ሞከራችሁ እንደሆነ ከዛ ውጭ ግን
ድምፅ እንትን እያ እኔ ጋር ምንም የተሰካ የለም ወገኖች፣ ምንም የሰካሁት ነገር የለም።
ድምፅ ይቆራረጣል። ድምፅ አይሰማም።
ምንም እንትን ያልኩት የለም።
እስቲ Check ለማድረግ እስቲ አንድ የ mute አድርገው ያንተን ከአንተ ይሁን ከዲያቆን መለየት አቅቶናል። እሺ I think ከአንተ ነው I think ይመስለኛል ዳንኤ።
የኔ ይሰማል አይደል?
እሺ ዲያቆን ይሰማል ያንተ። አንዴ ዳኒ ያስተካክለና ከእሱ ጋር ትቀጥላላችሁ።
እሺ አሁንስ?
ጥሩ ነው።
እንቀጥል።
ወገኖች አላችሁ?
ቀጥል ሲቀጥል።
አለው የሚረብሽ ድምፅ አለ ወገኖች? አሁን?
የለም የለም፣ አሁን የለም።
ይሻላል።
የለም?
አሁን የለም።
አዎ።
ዳንኤ ቀጥሉ።
እሺ ዲያቆን ቢኒ፣ እሺ sorry በጣም በመሀል ግን ያንተ ተቆራርጦ ነበርና ከዛ ድምፅን አልሰማውም። ግን በተነሳው ሀሳብ ላይ የተነሳውን ሀሳብ ከሰማው ፍጥረት ማርያምን ለማመስገን ተፈጠረ ብለህ ታምናለህ? እንደ እግዚአብሔር ቃል ደግሞ ማስረጃ ይኖርሃል ለዚህ እምነትህ?
እሺ በጣም ጥሩ። በነገራችን ላይ አንዳንድ ነገሮችን እንደየአገባባቸው እንደየሁኔታቸው መረዳት ይኖርብናል። በነገራችን ላይ መጽሐፍ ቅዱስ ላይ ቅድም ምናልባት ይመስለኛል መስፍን ነው ሲያወራ ሰምቻለሁኝ። የመጣበት ያስረዳበት መንገድ የተሳሳተ ቢሆንም እመቤታችን ግን የተናገረችው አንድ ነገር ነበር አይደል? በሉቃስ ወንጌል ላይ ትውልድ ሁሉ ብፅዕት ይሉኛል ብላ ስትናገር ነበር። አሁን ትውልድ ሁሉ ብፅዕት ይሉኛል አለች እመቤታችን። ሰው ወዶ ፈቅዶ አለማመስገን መብቱ ነው። በነገራችን ላይ ሰው አለማመስገን መብቱ ነው። ከትውልድ መካከል የሆንን እኛ ግን እመቤታችንን ብፅዕት እንላታለን፣ እናመሰግናታለን። እሷ ሳትለይ እኮ ነው ብፅዕት ይሉኛል ያመሰግኑኛል አለች።
ያመሰግኑኛል አለች። አለማመስገን የሰው መብቱ ነው። እግዚአብሔር ሰውን የፈጠረው እንዲመሰገን ነው አይደል? ድምጼ ይሰማል?
ይሰማል፣ ይሰማል።
So እሺ፣ ራስህ መለስከው ዲያቆን።
አይ አይደለም።
ስለዚህ ማርያምን ለማመስገን አይደለም ማለት ነው እግዚአብሔር ዓለምን ፍጥረታትን የፈጠረው ራሱ ለማመስገን ነው
እየመለስኩ አይደለም እያልኩኝ አይደለም።
እሺ አሁን እኔ ጠየቅኩ ፍጥረት የተፈጠረው ማርያምን ለማመስገን ነው ወይ ነው?
ሁሉ ሰው ሁሉ ሰው
እሱ ነው ጥያቄ። ሌላ ሀሳብ ላይ ነው እስካሁን እያወራ ያለው።
መጽሐፍ ቅዱስ ለማመስገን ነው ወይስ ልጅ
ገብቶኛል። ይኸውልህ ወንድሜ ምን አለ መሰለህ፣ በጣም በቀላሉ ልንገርህ።
ወለተ Mute አድርጊ፣ mute አድርጊ ወለተ።
Please ባትረብሹኝ ደስ ይለኛል። ዝም ብላችሁ ብትሰሙኝ ምናልባት ብዙ ጊዜያችሁንም አልወስድም።
አዎ ላለመረበሽ ከፈለግ የተጠየቀው ጥያቄ ላይ አውራ ዲያቆን። የጠየቁህ ጥያቄ ፍጥረት የተፈጠረው ማርያምን ለማመስገን ነው ወይ ነው። አዎ ከሆነ መልስ መጽሐፍ ቅዱሳዊ ማስረጃ ስጠን።
እሺ፣ እየሰጠሁ እኮ ነው። በነገራችን ላይ ሰው ሁሉ በድሏል አይደል? ሰው ሁሉ ወድቋል አይደል? ሰው ከውድቀቱ የተነሳበትን እመቤታችንን ሁሉም ሰው በእሷ ስለሆነው መዳን፣ በእሷ በኩል ስለተገኘው መድኃኒት ሲል ሰው ሁሉ እንደሚያመሰግናት እመቤታችን ተናግራለች። ይሄንን እኮ ነው ትውልድ ሁሉ ይሄንን የማዳን ስራ በእሷ ስለጀመረ፣ ያንን መድኃኒት ስላስገኘች ከዚህ የተነሳ ሰው ሁሉ ብፅዕት ይለኛል አለች። ትውልድ ሁሉ ነው ያለችው። በነገራችን ላይ እኔም አንተም ትውልድ ነን። ስለዚህ መዳን አላመሰግንም ማለት መብት ነው።
እስቲ ጥያቄን አይደለም እየመለስክ ያለው brother። አሁን የጠየቅኩ ጥያቄ ማለት እኔ ለአንተ እኮ ግልጽ ነው። ዲያቆን አይደል? የቤተ ክርስቲያኒቷን ትምህርት በደንብ ታውቃለህ አይደል? የጠየቅኩ ጥያቄ simple ነው። ፍጥረት ማርያምን ለማመስገን ነው ወይ የተፈጠረው?
አቤት።
ፍጥረት የተፈጠረበት ምክንያት ማርያምን ለማመስገን ነው ወይ?
በጣም ጥሩ። እኔ እኮ በነገራችን ላይ አሁን አንተ እኔ እንደመለስ የፈለግከው ሀሳብ አለ፣ ይገባኛል። ሰው የተፈጠረው እግዚአብሔርን እንዲያመሰግን ነው። ሰው የተፈጠረው እግዚአብሔርን እንዲያመሰግን ነው።
እንጂ ማርያምን እንዲያመሰግን አይደለም።
ማርያምን የሚያመሰግን ስማኛ፣ ማርያምን የሚያመሰግንበት፣ ትውልድ ሁሉ ማርያምን የሚያመሰግንበት ምክንያት አለው እያልኩ ነው።
እንጂ ማርያምን እንዲያመሰግን አይደለም።
ገብቷል? ስለዛ ምክንያት የሚያመሰግን
ወንድም አለ እኔ አሁን የጠየኩ ፍጥረት የተፈጠረበት reason ምክንያቱ ማርያምን ለማመስገን ካልሆነ ስለዚህ አይደለም ብለህ መልስልኝና ከዛ ደግሞ ሌላ ሀሳብ ካለ ደግሞ እናወራለን፣ እንመጣለን እሱ ላይ። አሁን እኔ ፍጥረት የተፈጠረበት ምክንያት reason ኑ፣ okay፣ እኛ የተፈጠርንበት ምክንያት ማርያምን ለማመስገን ነው ብለህ ታምናለህ? እንደ ሰው መላእክቶች፣ ሌሎች ፍጥረታቶች ሁሉ ማርያምን ለማመስገን ነው የተፈጠሩት ብለህ ታምናለህ?
በጣም ጥሩ። እንደ መጽሐፍ ቅዱስ ፍጥረት እግዚአብሔርን እንዲያመሰግን የተፈጠረው
እንጂ ማርያምን አይደለም።
አስቀድሞ ሲፈጠር ማርያምን እንዲያመሰግን አይደለም። ከውድቀቱ ለመዳኑ አይ no፣ ሁለተኛ ሲፈጠር እያልኩ አይደለም።
እሺ፣ ሁለተኛ ሲፈጠርስ?
መጀመሪያ ለማለት ሁለተኛ ለማለት አይደለም።
Okay።
ይሄንን እኔም አንተም እናውቃለን። ሰው ወድቋል። ከውድቀቱ ለተነሳበት ምክንያት የሆነችውን ማርያምን ግን ያመሰግናል እንጂ እግዚአብሔር ሰውን ሲፈጥረው ዓላማ አድርጎ የፈጠረው ማርያምን እንዲያመሰግን አይደለም። ከውድቀቱ ስለተነሳበት ነው።
እሺ ዲያቆን፣ ስለዚህ የመጀመሪያው point ኡን መለስክልኝ። ምን አልከኝ? ሰው የተፈጠረው ወይ ደግሞ ፍጥረት አጠቃላይ የተፈጠረው ማርያምን ለማመስገን አይደለም በሚለው ትስማማለህ? ግልጽ ነው።
የሚያመሰግንበት ምክንያት አለው የሚለው ግን እንደተጠበቀው ነው ማለት ነው።
Okay፣ ልንመጣ እኮ ነው። አሁን እሱን ስላልጠየቅኩ ነው እስካሁን ድረስ እሱ ላይ reflect ያላደረኩት፣ ያልጠየቅኩን እያወራ ስለሆነ ነው። እኔ ጠየቅኩ አሁን ላይ የነገርከን ፍጥረት የተፈጠረው ማርያምን ለማመስገን ነው የሚል የስህተት ትምህርት ነው። እንደዚህ አይነት አስተምሮ መጽሐፍ ቅዱስ ውስጥ የለውም ብዬ ተቀበልኩ። Okay፣ እንደዚህ ብለው የሚያስተምሩ መምህራኖች ሁሉ ስህተት ነው እየሰሩ ያሉት ማለት ነው። እንደ እግዚአብሔር ቃል አይደለም ትምህርታቸው። በቃ ተስማማው ማለት ነው ከአንተ ጋር። Okay፣ ወደ ቀጣዩ ሀሳብ እንምጣ።
አላልኩም። በነገራችን ላይ አላልኩም።
ምን አልከኝ?
ቆይ፣ በነገራችን ላይ አሁን አንተ የምትፈልጋትን point ከያዝክ በኋላ ሀሳቤን አጠምዝዝ። ይሄ የትኛውም ኦርቶዶክሳዊ የሚያምነው፣ የትኛውም ኦርቶዶክሳዊ የሚያምነው ነው።
አልጠመዘዝኩም። ምኑን ነው የሚያምነው?
እግዚአብሔር ሰውን ሲፈጥር ማርያምን እንዲያመሰግን አይደለም። አዎን። ነገር ግን ለምሳሌ አንተ የሆነ ጉድጓድ ላይ ብትወድቅና የሆነ ሰው ቢያነሳህ ያ ሰው ከዛ ቦታ ስላነሳ ታመሰግነዋለህ።
እኛ ከዘላለም እሳት እንድንድን የሚያደርገንን ክርስቶስን፣ ከሞት ነፃ የሚያወጣንን ክርስቶስን ስላገኘንባት እናመሰግናታለን። እሷም ለዚህ እኮ ነው ይሄንን ስላደረግኩላቸው ትውልድ ሁሉ ያመሰግኑኛል አለች። አሁን ትውልድ ሁሉ
እዚህ ጋር እኮ ለምን እንደቸኮልክ አልገባኝም ዲያቆን፣ አልገባኝም።
ወንድምነት
እሱ ጋር ለምን እንደቸኮልክ እንመጣለን። እሱ ጋር እኮ ልናወራው ነው። አሁን የምታወራው ሁሉ ስህተት ነው። እንደ እግዚአብሔር ቃል የምታወራው ሁሉ ከንቱ ነው። እመጣለሁ እኮ ይሄ አሁን የምታወራቸው point ኦች ሁሉ መጽሐፍ ቅዱሳዊ መረጃ እንደሌላቸው አሳይሃለሁ። ችግር የለም። እኔ እኮ እዚህ ላይ አትሩጥ አልኩ። እያጠራን እንሂድ። Okay። ትውልድ ፍጥረት ሁሉ የተፈጠረው ማርያምን ለማመስገን ነው ብዬ አልተናገርኩም የሚል ቅድም የተናገርከውን ሀሳብ የሚያፈርስ ንግግር መጨረሻ ላይ ስትናገር ሰምቻለሁ። እሱን አጥርተን እንሂድ። መጀመሪያ ፍጥረት የተፈጠረው ማርያምን ለማምለክ ነው፣ ለማመስገን ነው ወይስ ለማመስገን አይደለም የሚለውን ነገር እሱን መጀመሪያ clear እናድርገው። ከዛ በኋላ ያለውን አሁን የምታነሳውን ጉዳይ ደግሞ እናወራዋለን እኮ። የምታወራውን ጉዳይ ሁሉ እንደ እግዚአብሔር ቃል እንፈትሸዋለን። Okay፣ አሁን እኔ እሱ ውስጥ አልገባውም፣ አንተም አትግባ። መጀመሪያ ፍጥረት የተፈጠረበትን ምክንያት እንወቀው። Okay፣ እንደ ዲያቆንነት ቤተክርስቲያንን እንደሚያውቅ የቤተክርስቲያን አገልጋይ ፍጥረት የተፈጠረው ለማርያምን ምስጋና ለማቅረብ ነው ብለህ ታምናለህ? ማርያምን ለማመስገን ነው ብለህ ታምናለህ? Personally እንደ እግዚአብሔር ቃል ይሄኛው ትምህርት በግልጽ ቋንቋ አሁን ስለ እግዚአብሔር አልጠየቅኩም። ማርያምን ለማመስገን ነው ወይ ፍጥረት የተፈጠረው?
በነገራችን ላይ ከመነሻ ጀምሮ አሁን እስከምናገርበት ቦታ ድረስ ሐሳቤ አንድ አይነት ነው። የተናገርኩትን እየካድኩኝ አይደለም። እግዚአብሔር መጀመሪያ ሰውን የፈጠረበት ዓላማው እንዲመሰገን ነው። በሰው ሰው እግዚአብሔርን እንዲያመሰግን የተፈጠረው ነው።
ማርያምንስ? ይህ ጥያቄ እግዚአብሔርን አላልኩም። ማርያምንስ የጠየቅኩ ለምን እንደምዘል አላውቅም።
አልዘለልኩም እኮ።
እሺ፣ እኔ ስለ እግዚአብሔር አልጠየቅኩም። ማርያምን ለማመስገን ነው ወይ የፈጠረው? ጥያቄ እሱ ነው።
ሊያመሰግን የተፈጠረው ካልኩ እኮ ሰው አስቀድሞ እግዚአብሔር ሰውን የፈጠረው ማርያምን ለማመስገን አይደለም ነው።
አዎ፣ thank you። ስለዚህ ማርያም ሰው የተፈጠረው ማርያምን ለማመስገን አይደለም። ፍጥረት የተፈጠረው ማርያምን ለማመስገን አይደለም ማለት ነው። አለቀ።
ቤተክርስቲያን።